ቴሌቪዥን አስደናቂውን የክብር ፍጻሜያችንን የሚያበስር የቴሌቪዥን ፕሮግራም አሁን ጀመረ። የምስራች! ኢየሱስ በቶሎ ይመጣል። ሙሽራው ኢየሱስ እየመጣ ነውና ትቀበሉት ዘንድ ውጡ። የማቴዎስ ወንጌል ምዕራፍ 25 ቁጥር 6። ሙሽራው ኢየሱስን ለመቀበል ሙሽሪት ቤተ ክርስቲያንን የማዘጋጀት ጉባኤ Messiah for All International Ministry የተመሠረተበትን ሦስተኛ ዓመት ምክንያት በማድረግ የተዘጋጀ የወንጌልና የዝማሬ አምልኮ ድግስ። ይህ ልዩ የወንጌልና የዝማሬ አምልኮ ድግስ እሁድ ጥር 25 ቀን 2017 ዓ.ም ከ8 ሰዓት ተኩል ጀምሮ በዩጎ City Church ይካሄዳል። በዕለቱ ፓስተር በቀለ ወልደ ኪዳን፣ አገልጋይ ያሬድ ዮሐንስ፣ አገልጋይ ቃላብ ካሳዬ፣ ወንድም ሸዋፈራው ደሳለኝ፣ ዘማሪ አማኑኤል ካሌብ፣ ዘማሪት መክሊት ማሞ እንዲሁም ዜማ የአምልኮ ኅብረት ከዜማ ባንድ ጋር የሚያገለግሉን ይሆናል። የወንጌልና የዝማሬ አምልኮ ድግሱ በሚካሄድበት ዕለት እሁድ ጥር 25 2017 ዓ.ም ከጠዋቱ 2 ሰዓት እስከ 7 ሰዓት ተኩል የአንድ ለአንድ የጎዳና ላይ የወንጌል ስርጭት ሥልጠናም በአገልግሎቱ ይሰጣል። ስልጠናው የሚሰጥበት ስፍራ ቦሌ ቲኬ ሕንፃ 8ኛ ፎቅ 804። ስልጠናውን መውሰድ የምትፈልጉ በ0911 83 27 84፣ በ0919 83 15 25፣ በ0929 29 29 18 አስቀድማችሁ በመደወል መመዝገብ ይኖርባችኋል። ለሰልጣኞች ምሳ ተዘጋጅቷል። በተጨማሪም በአገር ውስጥና በውጭ አገር ሆናችሁ ላለፉት 3 ዓመታት የድንቅ ፍጻሜን አገልግሎት በጄኤምኤም ቴሌቪዥንና በድንቅ ፍጻሜ ቲዩብ ስትከታተሉና ለጌታ ቀን ስትዘጋጁ የቆያችሁ ቤተሰቦቻችን በመላው አገራችን ከተማና ገጠር ብዙ ሚሊዮን ቅዱሳንን ለማነቃቃት የሚያስችለንን የሚኒስትሪውን ቢሮ እንዲሁም የድምፅና የምስል ስቱዲዮ ለማደራጀት እሁድ የካቲት 2 ቀን ከ8 ሰዓት ጀምሮ በድንቅ ፍጻሜ ቲዩብ በቀጥታ በምናካሂደው fundraising ላይ የጌታን ምጽአት የሚያፈጥንን የመንግሥቱን ሥራ አብራችሁን በትጋት እንድትሰሩ ሚኒስትሪው ጥሪውን ያቀርባል። የሚኒስትሪውን የንግድ ባንክ አካውንት 1046 31 29 65 8 እንዲሁም ከሀገር ውጪ ለምትኖሩ ወዳጆቻችን በሙሉ የ GoFundMe አካውንታችን እነሆ። እኔ ለምጽአቱ ድምፅ ነኝ። አንተስ? አንቺስ? ጥር 25 8 ሰዓት ተኩል ላይ እንገናኝና ከመንፈሱ ጋር ድምፃችንን ከፍ አድርገን ና እንበለው። Messiah for All International Ministry።
ሰላም ሰላም፣ ጤና ይስጥልኝ። በመላ ዓለም ሆናችሁ የድንቅ ፍጻሜ ዝግጅቶችን በጀመም ቴሌቪዥን እንዲሁም ደግሞ በድንቅ ፍጻሜ ቲዩብ የምትከታተሉ ቤተሰቦቻችን ከእግዚአብሔር ከአባታችን ከጌታም ከኢየሱስ ጸጋና ሰላም ከሁላችሁ ጋር ይሁን። ይህ የምጽአቱ ድምፅ ነው። ወንድማችሁ አገልጋይ ያሬድ ነኝ። እንደምንሰነበታችሁ። ዛሬ በእንግዳችን ፕሮግራም ለየት ያለ እንግዳ ይዤላችሁ መጥቻለሁኝ። እንግዲህ የድንቅ ፍጻሜ ቤተሰቦች ይህንን የድንቅ ፍጻሜ መጽሐፍ ያነበባችሁ ወገኖች በመላው ዓለም ያላችሁ ማለት ነው፣ በአሜሪካም በአውሮፓም በየትኛውም ዓለም ላይ ያላችሁ ይህ የድንቅ ፍጻሜ መጽሐፍ መታሰቢያነቱ ለማን እንደነበረ ሳታነቡ የቀራችሁ አይመስለኝም። ፓስተር ተኩ ከበደ ከ40 ዓመታት በላይ ስለ ክርስቶስ መምጣት በመስበክ በመጻፍና በማስተማር ለረጅም ጊዜ የእግዚአብሔር መንግስትን በመስራት እጅግ የሚታወቅ መጋቢ ተኩ ከበደን ዛሬ እንግዳ አድርጌ ይዤላችሁ መጥቻለሁኝ። ከመጋቢ ተኩ ከበደ ጋራ የሚኖረንን ወርቃማ ጊዜ እንድትከታተሉ በአክብሮት ጋብዛለሁ።
አምናለሁ ብዙ ጠቃሚ መልእክቶችን እንደምታገኙበት፣ ብዙ ጥያቄዎቻችሁ እንደሚመለሱላችሁ ተስፋ አደርጋለሁኝ። ፕሮግራማችንን subscribe፣ like እና share ማድረግ እንዳይረሳ እላለሁ። ወደ መጋቢ ተኩ ከበደ እወስዳችኋለሁ። ፓስተር ጤና ይስጥልኝ፣ እንኳን ደህና መጣህ ወደ ስቱዲዮአችን።
እግዚአብሔር አምላካችን የተመሰገነ ይሁን። እንኳን ደህና ቆየሁኝ።
በእውነት አንተን ካገኘንህ በጣም ብዙ የምንጠይቅህ ጥያቄ አለ። ምንም እንኳን ያው ከዚሁ ከዳግም ምጽአት ጋር በተገናኘ እግዚአብሔር በረዳ መጠን ለመስራት እየሞከርን ቢሆንም፣ ነገር ግን ብዙ ዘመን ደግሞ ሰጥቶ በዚህ እውነት ላይ መቆየት፣ ሰው ተቀበለውም አልተቀበለውም፣ ገባውም አልገባውም፣ እግዚአብሔር ባሸከመ ሸክም ላይ ረጅም ዘመናት መቆየት በእውነት ለዚህ እውነት እንደ ባለ ውለታ አድርጌ እኔ በግሌ እቆጥርሃለሁ። ያንተ መጽሐፍቶች አውቃቸዋለሁ፣ አንብቤያቸዋለሁኝ። እንግዲህ አንዳንድ ጥያቄዎችን እናነባለን። ያው እንግዲህ ቅድም ለተመልካቾች እንዳልኩት ድንቅ ፍጻሜ መጽሐፍ review አንተን አድርገኸዋል፣ ገምግመኸዋል። ለዛ ደግሞ መታሰቢያነቱ ለአንተ ነው። ምክንያቱም ያው 40 ዓመት ያገለገሉ ብዙ ሰዎች አሉ በእግዚአብሔር ቤት፣ ግን በዚህ እውነት ላይ ተተክሎ ማገልገል ደግሞ በጣም የተለየ ጸጋ፣ የተለየ ሸክም ነው ብዬ ስለማስብ ነው። እግዚአብሔር ይመስገን እንግዲህ እስካሁን ድረስ ደግሞ ቆይተን ለአንተን አግኝተንህ ለመጠየቅ ስለታደልን ጌታን እጅግ አድርገን እናመሰግናለን። እስኪ አጠር አድርገህ ለተመልካቾቻችን ፓስተር ተኩ ማን ነው የሚለውን ትንሽ እንደው መሰረታዊ ነገሮችን ንገረን።
ጌታ አምላካችን የተመሰገነ ይሁን። ወንድም ያሬድ አክብረህ ለዚህ ጥሪ ስላበቃኝ በጣም አመሰግናለሁ። እህታችንም አብራ ያለችውን በጣም አመሰግናለሁ። ጌታ ኢየሱስ አብዝቶ ይባርካቸው። እንግዲህ ያው ጌታን ከተቀበልኩ 49ኛ ዓመቴ ነው አሁን። እንግዲህ እኔ ወደዚህ ዓለም ከመጣሁ ወይ 68 ዓመቴ ነው ወይም 70 ዓመት አካባቢ ገብቻለሁ።
እኛ ሀገር ያው ቁጥር
እንግዲህ ቁጥር በእኔ ዘመን በተለይ አስቸጋሪ ነው እና በናዝሬት ከተማ ነው ተወልጄ ያደግኩት። እንግዲህ በ high school እዛ ተምሬያለሁኝ። እስከ ዘጠነኛ ክፍል ይሄ ፕሮቴስታንቲዝም ወይም ደግሞ ጴንጤ፣ በተለምዶ ጴንጤ እየተባለ የሚጠራውን ሃይማኖት ጠይ ነበርኩ ማለት ነው።
ይገርማል።
አዎ፣ ጠይ ነበርኩኝ። እንግዲህ በትምህርቴ ደግሞ በጣም ሰቃይ ነበርኩ። ከአራተኛ ክፍል ጀምሮ እስከ ስምንተኛ ክፍል አንደኛ አንደኛ፣ ሚኒስትሪ 100 100 እያመጣሁ ነው ያለፍኩት። በዚሁ ከገላውዴዎስ ትምህርት ቤት፣ ከአፄ ገላውዴዎስ ከናዝሬት አዳማ አንደኛ ወጥቼ ወደ ተግባረ ትምህርት ቤት ተዛውሬ እንድማር፣ ጎበዝ ጎበዝ ተማሪዎች እንደዚህ ወደ ዊንጌት እድል ይሰጥ ነበር።
እንደ scholarship ማለት ነው።
እንደ scholarship እድል አግኝቼ እኔ ተግባረ እድ ገና 3 ወር እንደተማርኩ የ68 ዓመተ ምህረቱ ረብሻ አብዮቱ ተነሳ። ድንጋይ እየወረወሩብን ብዙ ችግር ነበረ። ልክ እኔ ጌታን አዲስ አበባ እንደመጣው ጌታን እንደ ግል አዳኝ አድርጌ ተቀበልኩ ማለት ነው።
እዛው ኮሌጅ ማለት ነው።
እዚሁ ተግባረ እድ ያኔ ትምህርት ቤት ነበር። አሁን አሁን ያው ከፍተኛ ደረጃ ተቋም ነው እና ጌታን ተቀበልኩ። ትምህርት ቤት ግን ተዘጋ በረብሻው ምክንያት። እንደገና ተመልሼ ወደ ወላጆቼ ናዝሬት ሄድኩ ማለት ነው። 3 ዓመት ተኩል ሙሉ ትምህርት ተቋረጠ። እኔም እንግዲህ 3 ዓመት ትምህርቱ ሲዘጋ፣ ትምህርት ቤት ሲዘጋ እኔ መጽሐፍ ቅዱሴን ሌሊትና ቀን ማንበብ ጀመርኩ ማለት ነው። እና በዛው ጌታን በተቀበልኩ በሶስተኛው ወር ወይም ሁለተኛው ወር ላይ ይመስለኛል አዲስ ከተማ የወጣቶች የምዕመናን ማለት እንዲህ በሰፈር አምልኮ ላይ የእግዚአብሔርን ቃል እንዳካፍል እጠየቃለሁ። እኔ ገና አገልግሎት ምን እንደሆነ አላውቅም፣ አልተጠመቅኩም፣ የድነት ትምህርት ገና አልጀመርኩም። ግን ያው ቃል አካፈልኩና ሳካፍል ራእይ 13 ላይ ነው የከፈትኩት ማለት ነው። እና ራእይ 13 ላይ አንድ አውሬ ከባህር ሲወጣ አየሁ፣ ሰባት ራሶችና 10 ቀንዶች ነበር ይላል። እና አውሬ የሚለውን literal አውሬ እንደ ጅብ፣ እንደ አንበሳ፣ እንደ ጎሽ አይነት እንደው ተዋጊ አውሬ አድርጌ ነው የወሰድኩት። አስፈራርቼ እንደሰበኩት ትዝ ይለኛል። ግን ልባዊ ስብከት ሙልጭ ያለ ውሸት ነው የሰበኩት፣ ተሳስቼ ማለት ነው። ግን ያው ከዛ ናዝሬት ሲሄድ 3 ዓመት ተኩል መጽሐፍ ቅዱስን ሳነብ ወደዚሁ ወደ ዳንኤል ወደ ትንቢት World in Prophecy የምትባል መጽሔት ነበረች ከአሜሪካ የምትላክ፣ ዓለም በትንቢት ውስጥ የሚል፣ እና እሱን በጣም እያያዝኩ ነበረ አነብ የነበረው። ወዲያው እንግዲህ ቀጠልኩ ማለት ነው። እንግዲህ ወደ ዳግም ምጽአቱም የመጣሁት ከዚህ የተነሳ ነው። እንግዲህ ሰፊ ነገር አለው። በአጭሩ ግን ይሄንን ይመስላል ማለት ነው። እንግዲህ ናዝሬት ተወልጄ አድጌ ተግባረ ትምህርት ቤት ተማርኩ። እንደገና Junior College of Commerce ተማርኩ። Bible Academy የተወረሰው የመሰረተ ክርስቶስ ትምህርት ቤት ነበር። እዛ 3 ዓመት ተኩል ተምሬያለሁ። እንደገና የመጀመሪያ ዲግሪን ETC ተማርኩ። በ1980 ነው በሙሉ ጊዜ አገልጋይነት ወንጌላዊ ሆኜ የወጣሁት። ከዛ በኋላ ማስተርሴን ለመማር አሜሪካ Associated Mennonite Biblical Seminary 2 ዓመት ተምሬ እዚህ ከመጣሁ በኋላ መሰረተ ክርስቶስ ሴሚነሪ አስተማሪ ሆኜ ተዛወርኩ ከዋናው ቢሮ ትምህርት ክፍል አገልግሎት። እንግዲህ እስካሁን በትምህርት ቤት የተማሪዎች ዲን ሆኜ እያገለገልኩ ነው ያለሁት። PhD ን 3 ዓመት ሙከራ አድርጌ አልተቀበሉትም። እንደገና ሌላ proposal ጽፌ ሁለት ጊዜ PhD ተቀባይነት አጥቷል። ወደፊትም እቀጥላለሁ ብዬ ነው የማምነው። ሁለት ልጆች አሉን። ከባለቤቴ ጋር እዚሁ በአዲስ አበባ ከተማ እንኖራለን።
እጅግ በጣም ደስ ይላል። እንግዲህ 40 ዓመት በዚህ በዳግም ምጽአት ትምህርት ላይ አገልግሎት ላይ ብቻ ልንል አንችልም። ምክንያቱም ጌታን ተቀብለህ በጥቂት ወራት ነው ዮሐንስ ራእይ ምዕራፍ 13 ነው የሰበከው። ስለዚህ ነገሩ ትንሽ ከ40ም ያልፋል እኮ።
አዎ፣ 40፣ 48፣ 49 ዓመት እንግዲህ ከኤርትራ በስተቀር በመላው ኢትዮጵያ ተዘዋውሬ ይህን ትምህርት አስተምሬያለሁ። List አድርጌያቸዋለሁ። እንደውም ሀገሮቹን በዚህ ፍካሬ 666 እትም 5 ላይ ነው መሰለኝ፣ እትም 4 ወይም በዝርዝር ጽፌያለሁ። 48 ዓመት ማለት እችላለሁ።
የሚገርም ነው፣ በጣም የሚገርም ነው። እኔ አንድ አገልጋይ ምን ብሎ አጫወተኝ፣ እዚህ አዲስ አበባ ውስጥ በአንድ ወቅት ሰዎች በጣም ከቤተ ክርስቲያን ቤተ ክርስቲያን እየተከተሉ ያንተን ትምህርት ያዳምጡ ነበረ። በጣም በጣም። እና በዛ ወቅት እሱ አሁን ትልቅ ቤተክርስቲያን አለው የሚያጫውተኝ፣ ተሰብስበን ሄደን አለ ልንማር ያንተን ትምህርት፣ እና አንድ መሃላችን አለች አለ፣ ተማርን አለ፣ ወጣን አለ ጨርሰን ትምህርቱ አኮረፈችን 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 አለ። ምንድነው ብንላት፣ ምንድነው ብንላት፣ ምንም ነገር በቃ ልትነግረን አልቻለችም አለ። በቃ አዘን አለ። በቃ አዝና አዎ፣ አዝና ትምህርቱን ተምራ አዝና ነው የወጣችው።
Church ወራሽ።
ከዛ መጨረሻ ላይ ስሙን ጠራችና ጌታ እኔ ልጅ ሳልወልድ ብቻ እንዳይመጣ የምፈራው ይሄንን ነው አለችን አለ። በቃ ይሄ እንግዲህ practically የሆነ ነገር ነው በአንተ አገልግሎት ውስጥ። እና እንደው ጌታ ብቻ ልጅ ሳልወልድ እንዳይመጣ፣ ነገ እንደሚመጣ ነው የሳለችው። አይተሃል። ትምህርትህን ተምራ ስትጨርስ next day second coming ነው፣ ጌታ እንደሚመጣ ነው ያሰበችው። እና ይሄንን አጫውቶኛል ያ እግዚአብሔር ሰው ማለት ነው። ምን አጋጥመዋል በዚህ አገልግሎት የጌታ መምጣት በማስተማር ሂደት ውስጥ ምን ምን ያጋጠመ የተለየ ነገር አለ?
አዎ፣ እንግዲህ ሁለቱም ነገሮች አሉ። በአብዛኛው positive ነው የገጠመኝ። በጣም እንግዲህ አሁን ከኤርትራ በስተቀር በመላው ኢትዮጵያ እንግዲህ በእነዚህ 45 ዓመት 44 ዓመት ተጉዣለሁ እላለሁ እና ሳስተምር ባስተማርኩባቸው በየጊዜው እያደገ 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 በሚያስገርም ሁኔታ መጽሐፍቶችና መጽሔቶች፣ መረጃዎች ወደ እኔ ይመጣሉ። የሚያስገርም ሁኔታ ማለት ነው። እኔም ደግሞ በታማኝነት አስተላልፋለሁ እና ብዙ መሪዎች፣ አገልጋዮች ጸልየውልኛል። በጣም ተባርከዋል። እግዚአብሔርን አመስግነዋል፣ ተጽናንተዋል። የተናወጡም ደግሞ ነበሩ። እንዳትናወጡ እያልኩ በተለይ አንድ የቤተክርስቲያናችን አባል በቃ እኔ ወንጌላዊ ተኩ እኔ ቤቴ ልሸጠው ነው አለ። 1980ዎቹ ይመስለኛል። ለምን ትሸጣለህ ስለው ምን ያደርጋል ሳልጠቀምበት እኮ እኔ በቃ ልነጠቅ ነው። አይ ግድ የለህም፣ መጽሐፍ ቅዱስ በደረስንበት በዚያ እንመላለስ ነው የሚለው እና አትሽጥ አልኩት። እሺ አለኝ እና አንድ ደግሞ ትምህርቱን ይማራል።
ትንሽ ደግሞ ቆይቶ አንድ ዓመት ምናምን እኔ እንደው በቃ ወንጌል አላሳ ሊሸጠው ነው አለ። እኔ ሽጥ አልልህም፣ በደረስንበት በዚያ እንመላለስ አድርጎት ከዛ እኔ ወደ ደቡብ መሰረተ ክርስቶስ ላገልግሎት ስዛወር ተለያየን ልጁ ጋርና ይሽጠው አይሽጠው አላቅም ማለት ነው። እዚያ ሀገር ይኑር ውጭ አላቅም። እና እንዲህ የተናወጡ ነበሩ። እና ምን ታከራለህ? በቃ አንዱ እሱ ከምጽአት በጣም በአገልግሎቴ ጎዳኝ ልል የምችለው ተኩ ከበደ ከምጽአት ትምህርት ሌላ አያውቅም የሚለው በጣም መርዘኛ የሆነ ሀሳብ በቅዱሳን ውስጥ የተቀመጠ አልፎ አልፎ አለ። ይሄ እኔ እኮ መሰረተ ክርስቶስ ቤተክርስቲያን ትምህርት ክፍል 81 biblical and topical ትምህርቶች list አድርገናል። ከ73 ጀምሮ መሰረተ ክርስቶስ ለመሪዎቿ ስልጣን የሰጠችዋል። ትምህርት ክፍል ሆኜ ከዛ በፊት ያሰለጠንኩት ያስተማርኩት በጣም ብዙ አለ። ብዙ ርዕሶች አውቃለሁ። ምንም እኔ በ topic ኡ በዚህ topic አስተምር ብባል እኔ አይከብድኝም። Specific የሆነ format የሚጠይቁ ኮርሶች ዝግጅት ይጠይቀኛል እንጂ በደስታ ነው ማስተምረው። የጎዳኝ እሱ ከምጽአት ሌላ ምንም አያውቅም ተብሎ የተዘጋብኝ በር በጣም ያሳዝነኛል። አዎ፣ specific አድርጌ አልናገርም። እንዲሁ ውስጤ እያዘነ ዝም ያልኩበት ሁኔታ አለ። Negative part ኡ ይሄ ነው። ያካራል። እንዲያ በቃ እሱ ነው የሚያወራው። እንደውም ሆነ ብላ አፌን የሚከታተሉ ነበሩ። ዘመንህ የምትለዋን ቃል እኮ ሳይጠቅሳት አይወርድም። አሁን የተከታተሉት እየተባለ ዘመን ደግሞ እኔ ደግሞ ዘመን ብዬ እላለሁ ማለት ነው። ለካ በአንድ ኮርስም በአንድም አይነት area ላይ ለካ ስጦታ ይሰጣል። እኔ ስጦታዬ ነው። በቃ ይሄ ስለ ምጽአት እንዳስተምር ስጦታዬ ነው እግዚአብሔር ያስቀመጠው። እኔ እኮ ስለ 666 እኮ በደንብ የተገለጠልኝ እኮ 35 ዓመት ካስተማርኩ በኋላ የዛሬ 10 ዓመት እኮ ነው ሚስጥሩን በደንብ ፍትፍት አድርጌ ያወቅኩት ማለት ነው። Still እየተገለጠ ነው ያለው። እንደውም እኔ ጊዜ ባገኝ የእንግሊዝኛ ቋንቋ መሰረቱ ምንድን ነው? እንደ የመላእክት ዓለም ቋንቋ ሳይሆን አይቀርም ብዬ አስባለሁ። ABCD የሚባለው ከ666 ትንታኔ ጋር አንዳንድ ስሞች ከ360 በላይ፣ ዶክተር ቸርች የሚባለው ከ360 ቃላት በላይ 666 ከ ABC ትንታኔ ጋር ሲደመሩ የሚሰጡ አውጥቷል። በጣም ሚስጥራዊ ነገር አለው እና ስጦታዬ ነው እላለሁ። እኔ በጣም ነው ለእኔም እየተገረምኩበት ነው ያለው እና በጎ side ኡም አለ። በቃ በጣም የጸለዩልኝ አሉ። ምልክቶችን፣ መነጠቅ፣ መከራው፣ ዳግም ምጽአት፣ 1000 ዓመት እና የዘላለም መንግስት ቃል በቃል ሀረግ በሀረግ class discussion እንደሚሰጠው እናስተምር ቢባል 805 ዓመት ወስዶብኛል።
ነገር አይደለም። እውነት ለመናገር ይሄ ትልቅ የሴጣን attack ነው። ይሄ ቃላት ብዙ እንዲነሳ የሚፈልግ አይመስለኝም እና እንደሱ አይነት ነገር ሌላ ትምህርት አታስተምርም፣ ሌላ ትምህርት አታውቅም፣ እንደዚህ አይነት ነገር እኮ ይባላል፣ አሁንም ይባላል። እንደሱ እንደሱ እንሰማለን። ያው ልንቀበለው የሚገባ ነገር እንደሆነ አስባለሁኝ። እኔ ደግሞ ይህን ነገር የሚያስተምሩ ሰዎች እንዲበዙ ጸልያለሁ። የእውነት ፓስተር፣ አሁን አንተ ይህን ያህል ጊዜ አገልግለሃል አይደል? እኔ በዚህ ተነስቻለሁ፣ አገለግላለሁ በምችለው መጠን እቀጥላለሁ። ሌሎችም እንደዚህ በጣም ብዙዎች እንዲነሱና ምክንያቱም ትውልድ መዋጀት አለበት፣ ዘመን መዋጀት አለበት። የጌታ ቀን መረሳት የለበትም እና seriously መሰራት ያለበት ጉዳይ እንደሆነ አስባለሁ። So ከዚህ አንጻር እንግዲህ ይሄ ትምህርት በቤተክርስቲያን ስደተኛ ነው ብዬ ነው የምለው እኔ። እና ይስማማል ቃል ስደተኛ ነው የሚለው ዳግም ምጽአት ትምህርቱ ቤተክርስቲያን አካባቢ በአብዛኛው ስታየው ስደተኛ ነው የሚለው?
እንደው እኔ መቼም research አልሰራሁም፣ ግን informal የሆነ research ግን ሰርቻለሁ፣ observation አስተውያለሁ እላለሁ። ሆነ ተብሎ ይሄ ፈጽሞ ይሄ የምጽአት ትምህርት እንዳይሰጥ በቃ ይከልከል ሲባል አልሰማሁም እንዲህ አይነት ነገር። ግን ይመጣል ይመጣል። በቃ በህይወቴ እኔ SIM አሁን ETC Evangelical Theological College ጥቁር አንበሳ በነበረበት ጊዜ አንድ ትልቅ ወደ 1500 በላይ ገጽ ያለው ትልቅ መጽሐፍ Last Things የሚል ዝርዝር አንብቤያለሁ። ዝርዝር ነገር ነው የተጻፈው። በጣም የሚደንቅ መጽሐፍ ነው እና ይመጣል ይመጣል በቃ extreme እንግዲህ አንዱ አሁን ምን እንዲህ ዝርዝር ነገር አሁን እኔ 800 ሰዓት calculate አድርጌዋለሁ ማለት ነው።
ምልክቶችን፣ መነጠቅ፣ መከራው፣ ዳግም ምጽአት፣ 1000 ዓመት እና የዘላለም መንግስት ቃል በቃል ሀረግ በሀረግ class discussion እንደሚሰጠው እናስተምር ቢባል 805 ዓመት ወስዶብኛል። በአጥቢያ የሆኑ ልጆች የተለያዩ ልጆችን አብሬ አገናኝቼ ሳስተምር ሰፊ ነው በጣም። እንደዚህ ብዬ ስናገር ለጉራ ይመስላቸዋል። አንድ ባንድ ነው። አሁን የመነጠቅ ትምህርት 123 ሰዓት ነው የሚወስደው፣ በደንብ calculate አድርጌው ማለት ነው። እና አሁን ምን ያስፈልጋል? ዝርዝር ነገር ምን ያስፈልጋል? ይመጣል ይመጣል፣ ከተነጠቅንም እንነጠቃለን የሚሉ አሉ። እና ይሄ ፈጽሞ ማላምንበት በጣም የተሳሳተ ነገር ነው። እና ከዚህም የተነሳ በቀጥታ ሳይሆን አንተን ነው እንዴ የወጋን የሰቀልንህ አንተን ነው እንዴ ብለው እስራኤላውያን ከ2007 ዓመት በኋላ ንስሐ ይገባሉ ማለት ነው። ልክ እንደዚሁ ነው የራእይ መጽሐፍ፣ የዳንኤል መጽሐፍና የምጽአት ትምህርት blocked የተደረጉት ከመድረክ ላይ። አልፎ አልፎ በዓመት አንድ ጊዜ የምጽአት ትምህርት፣ በዓመት ሁለት ጊዜ የምጽአት ትምህርት እንዴት ይሰጣል? በ church ደረጃ ማለት ነው። እንደሚሰጡ አሉ፣ የረሱትም አሉ። Pulpit ኮሚቴ የሚባለው ይሄ መድረክ አገልግሎት ላይ የሚመድቡ ሰዎች ብዙ አይሄዱበትም እና በጣም የደማ የተቀጠቀጠ ወዳጆቹ ሳይወዱ ያቆሰሉት በረሃ ላይ የተጣለ ትምህርት ብዬ አንድ አሁን በዓመት ሁለት ሶስት ጊዜ አራት ጊዜ እንኳን ትምህርት ቢሰጠው ገና ነው። ገና ምንም ምንም ገና ነው። በጣም ብዙ ድንቅ ነገር ነው ውስጡ ያለው። የራእይ መጽሐፍ ብቻ አሁን ዓለምን ራእይ 13ን ብቻ እናጥናው ብለን ብንል ስለ ሰባቱ ራሶች ብቻ፣ ከሰባቱ ራሶች ስለ አንዱ እናጥና ብለን ብንል ታሪክ ማአት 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 ነው የሚያብራራልን። የተደበደበ፣ የተሰቃየ፣ መከራ የተቀበለ፣ በተለይ የራእይ መጽሐፍ አንገቱ ድረስ የተቀበረ፣ አይኑ ቁልጭ ቁልጭ የምትል ያልሞተ መጽሐፍ የሚል expression አለኝ እኔ። በቃ ራሳቸውን ይፈቱ ነው አብያተ ክርስቲያናት ይህን መልእክት። እኔ ማንም ለመተቸት አይደለም፣ ግን ንስሐ መገባትም አለበት። አሁንም እንኳን ቢኮን ጊዜው አልመሸም። አሁንም እንኳን አብያተ ክርስቲያናትም ሆኑ ሌሎች ኢየሱስ ጌታ ነው የሚሉ በሙሉ የራእይን መጽሐፍ ከመቃብር ሊያወጡት ይገባል፣ ከተጋረደበት ግርዶሽ ሊገልጡት ይገባል የሚል አቋም ነው ያለኝ። አሁን በጣም ተበድለዋል። ስደተኛ ነው።
እንግዲህ ፓስተር፣ የዳግም ምጽአትን ትምህርት ተፈሪ ተሸሺ ከሚያደርጉት ነገሮች አንዱ የምልከታዎች መብዛት ነው። እዚህ ኢትዮጵያ ውስጥ አብዛኛው ቤተክርስቲያን ቅድመ መከራ ንጥቀት ወይም pre-tribulation rapture ምልከታ እንዳለው ተገንዝቤያለሁ፣ ተረድቻለሁ። እንግዲህ ንጥቀት የሚቀበሉ የማይቀበሉ እንዳሉ ሆኖ ማለት ነው። እና pre-tribulation rapture ወይም ደግሞ ቤተክርስቲያን ከመከራው ዘመን በፊት፣ ከመከራው ከመግባቱ በፊት አስቀድማ ትነጠቃለች የሚለውን አመለካከት በምን ማስረጃ ነው ደግፈህ የምታስረዳው?
እግዚአብሔር የተመሰገነ ይሁን። እንግዲህ እኔ በእርግጥ በቅድመ ታላቁ መከራ የቤተ ክርስቲያን መነጠቅ ነው ማምነው። ይህ ማለት ግን በመከራው አጋማሽ፣ በሰባኛው ሱባኤ አጋማሽ ላይ የሚነጠቁ ማንነቶች እንዳሉ እያመንኩ አንድ፣ በሱባኤው መጨረሻ ላይ የሚነጠቁ ማንነቶች እንዳሉ እያመንኩ ነው። እንግዲህ ይሄ አሁን ያለችው ቤተክርስቲያን እኔ በሶስት ደረጃ ነው ከፍዬ የማያት። አንድ አካል ነች። በመንፈስ ቅዱስ ነው ጥምቀት፣ በመንፈስ ቅዱስ ጥምቀት የተገኘች የክርስቶስ አካል ናት ቤተ ክርስቲያን። ግን ከመከራው በፊት እስከ 2000 ዓመት በሕይወት ያሉና የሞቱ ያንቀላፉ ቅዱሳን ተነስተው ያላንቀላፉ ቅዱሳን ተለውጠው ጌታን በአየር እንደሚቀበሉ አምናለሁ። ይህን ነው ቅድመ ሰባኛው ሱባኤ፣ ቅድመ ሰባቱ ዓመት መከራ መነጠቅ የምንለው። ይቺ ቤተክርስቲያን ከመከራው በፊት ነው የምትነጠቀው። አንድ ሁለተኛው ቤተክርስቲያን ከተነጠቀች በኋላ በመንፈስ ቅዱስ ሰባኪነት፣ በሁለቱ ነቢያት ሰባኪነት፣ በ144 ሺህ አይሁዶች ሰባኪነት ማንም ሊቆጥራቸው የማይችሉ ቅዱሳን church ነች ቤተክርስቲያን። በሰባቱ ዓመት መከራ ውስጥ የምትበቅል church አለች። ይቺ unique ነች፣ የተለየች ቤተክርስቲያን ነች። ይቺ የመከራው ዘመን፣ የታላቁ መከራ ዘመን ቤተክርስቲያን ትባላለች።
ሁለተኛው ደረጃ ነው። ሶስተኛው ደረጃ ቤተክርስቲያን ተነጥቃ፣ እነኚህ ሁለቱም ተነጥቀው በበጉ ሰርግ ተሳትፈው ለ1000 ዓመት ለመንገስ ሲመጡ በ1000 ዓመት መንግስት ውስጥ ወንጌል ለዓለም ሁሉ ሲሰበክ የምትድን ደግሞ አካል አለች። እሷ ቤተክርስቲያን የ1000 ዓመት መንግስት ቤተክርስቲያን ትባላለች። ሶስቱም የየራሳቸው ባህሪ የየራሳቸው አካሄድ አላቸው። ግን የድነት ምንጫቸው አንድ ነው። በመንፈስ ቅዱስ ህትመት፣ በክርስቶስ ኢየሱስ ደም፣ ከኃጢአት እጥበት። በዚህ ነው። አሰራሩ ላይ ችግር የለኝም። ቤተክርስቲያን ግን እንደዚህ ነው መታየት ያለባት እላለሁ። አሁን ያለችው ቤተክርስቲያን ከ7ቱ ዓመት መከራ በፊት እንደምትነጠቅ ማስረጃዬ ከ13 ማስረጃዎች ውስጥ አራቱን ብጠቅሳቸው ጥሩ ነው፣ ፈጠን አድርጌ። አንደኛው ሁለተኛ ተሰሎንቄ 2:6 እና 7 ላይ ያለው ቃል ነው። በገዛ ራሱ ጊዜ ይገለጽ ዘንድ የሚከለከለውን አሁን ታውቃላችሁ፣ የዓመፅ ምስጢር አሁን ይሰራልና ብቻ ከመንገድ እስኪወገድ ድረስ አሁን የሚከለከለው አለ ይላል። እንግዲህ ከልካይ ተከልካይ፣ ከልካይ ተከልካይ። አሁን እዚህ ጋር እንዴ ነው የሚያሳየኝ? አሁን ከልካዩ አንድ አካል ነው፣ ተከልካዩ ሌላ አካል። ተከልካዩ እዚህ ቦታ ግልጽ ነው። የዓመፅ ምስጢር አውሬው ነው። ሁለተኛ ተሰሎንቄ ምዕራፍ 2 ቁጥር 3 ቁጥር 4 ላይ እኔ እግዚአብሔር ነኝ ብሎ በቤተ መቅደስ፣ በእስራኤል ቤተ መቅደስ የሚቀመጠው ሐሰተኛው ክርስቶስ 18 ስሞች ያሉት እሱ ሐሰተኛው ክርስቶስ ተከልካዩ እሱ ነው። ስራውን ይሰራል፣ አባቱን ወክሎ ይሰራል በምድር ገጽ ላይ ግን ከልካይ አለበት። ከልካዩ እስካለ ድረስ በሚስጥር ስራውን ይሰራል። ከልካዩ ሲወገድ ግን በሚስጥር ስራውን መስራት አቁሞ በግልጽ ይሰራል ማለት ነው። ይሄ ከልካይ ማን ነው ሲባል አምስት አመለካከቶች አሉ። መንግስታት ናቸው የሚከለክሉት ይላሉ። አንድ፣ አባቱ ሰይጣን ነው የሚከለክለው የሚሉ አሉ። ሁለት፣ መንፈስ ቅዱስ ነው የሚከለክለው የሚሉ አሉ። አራት፣ ሶስት፣ circumstance ሁኔታዎች ናቸው፣ የዓለም መንግስታት ናቸው የሚከለክሉት የሚሉ አሉ። እንደገና ደግሞ ቤተ ክርስቲያን ናት የምትከለክለው የሚሉ አሉ። እኔ ይህ አውሬ ሐሰተኛው ክርስቶስ አመፀኛው በዚህ በምድር ገጽ ላይ አባቱን ዲያብሎስን ወክሎ በሙላት በግልጽ እንዳይሰራ የከለከለችው ራስ የሆነው ክርስቶስ ኢየሱስ በዓለቱ ላይ የመሰረታት ቤተክርስቲያን ነች። መንፈስ ቅዱስ ዋነኛው ባለቤት ነው። የእሱን credit አንወስድም እኛ። ግን መንፈስ ቅዱስ ኃላፊነት የተሰጣት ቤተክርስቲያን ነች የምትከለከለው። ቤተክርስቲያን ግን ትወግዳለች። የምትወገደው የእንግሊዝኛው ቃል taken up፣ የጣሊያኑ ቃል rapimere፣ የእንግሊዝኛው ቃል rapture። Taken up ነው የሚሆነው። ይሄ ከልካዩ taken up ከሆነ ወደ ላይ ነው የሚወሰደው፣ ወደ ጎን ወደ ታች አይደለም። Taken up ከሆነ church ነች የምትወሰደው። ስትነጠቅ ቤተ ክርስቲያን የሚጾም የለም፣ የሚጸልይ የለም፣ የሚገስጽ የለም፣ የሚሰብክ የለም፣ የሚያስተምር የለም። ቀጥታ የሰባኛው ሱባኤ ይጀምራል ማለት ነው። ይሄ አውሬው በዚህ ጊዜ እንግዲህ እግረ መንገዴ ሁለተኛው ነጥብ፣ የመጀመሪያው ነጥብ ከልካዩ ቤተክርስቲያን ስለሚወገድ የሚከለከለው ስለማይኖር በነፃነት ይሰራል የሚል ነው። ሁለተኛው ነጥቤ የሰባኛው ሱባኤ የተቀጠረለት፣ ሰባኛው ሱባኤ የተቀጠረለት ለዚህ ለአውሬው ስለሆነ ልክ ቤተ ክርስቲያን ስትነጠቅ ነው አውሬው የሚመጣው። ቤተ ክርስቲያን ስትወገድ ሰባኛው ሱባኤ ይጀምራል። ሰባኛው ሱባኤ ማለት የመጨረሻዋ 70 ዓመት በነቢዩ ዳንኤል ምዕራፍ 9 ከቁጥር 24 እስከ 27 70 ሱባኤ ተቀጥሯል ነው የሚለው። ጌታ ኢየሱስ በተገደለ ጊዜ 69ኛው ሱባኤ አለቀ። አንድ ሱባኤ ቀረች። አንድ ሱባኤ ማለት ሻቡአ አንድ 7 ዓመት ማለት ነው። ይቺ አንድ 7 ዓመት አልተከናወነችም። እሷ የመጨረሻውን ከእስራኤል ጋር ጽኑ ቃል ኪዳን አድርጎ ከሌሎችም ጋር ቃል ኪዳን የሚያደርግበት የ7 ዓመት መከራ ይባላል ማለት ነው። ያቺ የ7 ዓመት መከራ ለአውሬው የተሰጠች የመጨረሻ እድል ናት ማለት ነው። ክርስቶስ ከሰማይ መጥቶ የሚመታው ሐሰተኛው ክርስቶስ የሚገለጥበት ጊዜ ነው። እንግዲህ ቤተክርስቲያን ስትነጠቅ፣ ቤተክርስቲያን ስትወገድ immediately ሰባኛው ሱባኤ ይጀምራል ማለት ነው። የሰባኛው ሱባኤ አጀማመርና የአውሬው መምጣት ፊትና ኋላ በአንድ ጊዜ የሚከሰት ክስተት ነው ማለት ነው።
ሶስተኛው ቤተ ክርስቲያን ከመከራው በፊት እንደምትነጠቅ የሚያሳየኝ ሁለቱ በአንድ ወፍጮ ይፈጫሉ፣ አንዱ ይነጠቃል፣ አንዱ ይቀራል። ሁለቱ በአንድ እርሻ ያርሳሉ፣ አንዱ ይነጠቃል፣ አንዱ ይቀራል። ሁለቱ በአንድ አልጋ ይሆናሉ፣ አንዱ ይነጠቃል፣ አንዱ ይቀራል ይላል። አሁን በሰባቱ ዓመት መከራ በሰባኛው ሱባኤ ውስጥ የሚያልፉ ብዙ ሰዎች አሉ። አሁን እንግዲህ ኦርቶዶክስ፣ ካቶሊክ፣ ፕሮቴስታንት፣ ሜቶዲስት፣ ሜኖናይት፣ አንግሊካን እያለ በብዙ ሺህ የሚቆጠሩ ቤተ እምነቶች አሉ በዓለም ላይ። ከነኚህ ውስጥ አንዳንዶቹ ወንድ ከወንድ ጋር፣ ሴት ከሴት ጋር፣ ከእንስሳ ጋር ማጋባት ጀምሯል። Church ተብለው ያጋባሉ። እነኚህ ሰዎች ይነጠቃሉ ብዬ እኔ አላምንም። በእሳት ውስጥ ካለፉ በኋላ አሁን እንግዲህ በተለያየ አይነት ሁኔታ ውስጥ በ church ተብለው የአምልኮት መልክ አላቸው፣ ኃይሉን ክደዋል። የአምልኮት መልክ አላቸው፣ በመንፈስ ቅዱስ ጥምቀት አያምኑም፣ መንፈስ ቅዱስ ሰው ውስጥ አያድርም የሚሉ ሰዎች አሉ። እነዚህ ሰዎች የርስት መያዣ ማህተም ከሌላቸው እንዴት አድርገው ይነጠቃሉ? መነጠቅ አይችሉም። የሚቀሩ አሉ ማለት ነው። የሚቀሩ አሉ። አሁን እንግዲህ የሚወሰዱ አሉ፣ የሚቀሩ አሉ። የሚቀሩቱ በ7 ዓመት መከራ ውስጥ ያልፋሉ ብዬ ነው የማምነው። ማለት ዳግም ልደትን ያላገኙ ግን በስም ክርስቲያን የሆኑ ሰዎች ግን ነፍሰ ገዳዮች፣ ወሮበሎች፣ ሸፍጠኞች፣ መተተኞች፣ አስማተኞች፣ ደብተራዎች፣ ምንም የቅድስና ነገር የሌላቸው አይነጠቁም፣ አይነጠቁም፣ ይቀራሉ። ስሙ ያላቸው ስም ብቻ ሞተሃል ሆነሃል ሞተህማል። አሁን ኤፌሶን ቤተክርስቲያን እኮ ቶሎ ካልተመለሰች እኮ አደጋው ከፍተኛ ነው። እኔ በመንፈስ ቅዱስ የተጠመቀ ሁሉ ይነጠቃል ነው ብለው፣ ሳይጠመቅ ግን ዝም ብሎ እንዱ የሚመላለስ ሰው
በመንፈስ ቅዱስ የተጠመቀ ነው ዳግም የተወለደ።
ያው በመንፈስ ቅዱስ መጠመቅና ዳግም መወለድ exactly the same time የሚሆኑ ናቸው። አሁን አንድ ሰው ወንጌል ሲሰበክለት ንስሐ ሲገባ ልክ ሲቀበል automatically ከሴጣን ልጅነት ወደ እግዚአብሔር ልጅነት ይለወጣል። ከሴጣን ልጅነት ወደ እግዚአብሔር ልጅነት እንዲለወጥ የሚያደርገው ማህተሙ የአባ አባት ብሎ የሚጮህበት የልጅነት መንፈስ ሲሰጠው ነው። እሱ ነው ቅዱስ ጥምቀት የሚባለው። የውሃ ጥምቀት ሳይሆን የመንፈስ ቅዱስ ጥምቀት። ያንን አንደኛ ቆሮንቶስ 12:13 ላይ እኛ ያንን አንዱን መንፈስ ጠጥተናል፣ በአንድ መንፈስ ተጠምቀናል አለ የሚለው። ወንጌሉ ትክክል የተሰበከለት ሰው ለወንጌሉ ራሱን ሲሰጥ አንድ ሰው ወዲያው ከሰይጣን ልጅነት ወደ እግዚአብሔር ልጅነት የሚለወጥበት የመንፈስ ቅዱስ ስጦታ ይሰጠዋል። እሱ ነው ቅዱስ ጥምቀት የምንለው። ጥምቀት አይደጋገምም። የመንፈስ ቅዱስ ሙላት ግን ይደጋገማል ማለት ነው። የመጨረሻው እንግዲህ የመጨረሻው ቤተ ክርስቲያን ከመከራው በፊት እንደምትነጠቅ ማስረጃዬ የራእይ መጽሐፍ አሰላለፍ ነው። የራእይ መጽሐፍ አምስት ክፍሎች አሉት። የመጀመሪያው ክፍል እንግዲህ የራእይ መጽሐፍ ውስጥ አንድ መስተጻምር አለች። አንድ መስተጻምር አለች። ከዚህም በኋላ የሚል መስተጻምር ማለት ነው። አጣማሪ። አሁን የራእይ መጽሐፍ ቁልፍ የተባለው ራእይ 1:19 አይደለም? አሁን ያለውን ያየውን ከዚህ በኋላ የሚሆነውን ጻፍ አለው አይደለም? ያ አሁን ከቤተ ክርስቲያን ራእይ 2ና 3 church age ነው። ራእይ 2ና 3፣ ራእይ 2ና 3 ውስጥ ቤተ ክርስቲያን የሚለው ቃል ኤክሌሻ 21 ጊዜ ሲጻፍ ከአራተኛው ምዕራፍ ጀምሮ እስከ 22ኛው ምዕራፍ ቁጥር 10 ድረስ ቤተ ክርስቲያን የሚለው ቃል 0 ጊዜ ነው የተጻፈው። ለምን? ከራእይ 4 ጀምሮ እስከ ምዕራፍ 22 ድረስ church ስለሌለች፣ church ማለት የመከራው ዘመን ቅድመ ሰባኛው ሱባኤ ቤተክርስቲያን ማለት ነው። የመከራው ዘመን ቤተክርስቲያን አለች። ቅድመ ሰባኛው ሱባኤ ቤተክርስቲያን ግን ስለሌለች አሁን ራእይ 2ና 3 ስለ ቤተክርስቲያን ዘመን ያወራል። 4:1 ላይ ግን ቤተክርስቲያን እንደምትነጠቅ አመልካች ሰማይ ተከፍቶ አየሁ ይላል።
ራእይ 2 እና 3 ላይ ስለ ቤተክርስቲያን 21 ጊዜ ተጠቅሶ ከራእይ 4 እስከ 22 አንዴም ሳይጠቀስ ራእይ 19 ቁጥር 11 ላይ እና 12 13 ላይ ግን ቤተክርስቲያን የበጉ ሚስት አካል ሆና ወደ ምድር ስትመጣ ያሳያል። አሁን ራእይ 2 እና 3 ቤተክርስቲያን በምድር ከሆነች ራእይ 19 ቁጥር 11 12 ላይ ከሰማይ ወደ ምድር ለአርማጌዶን ጦርነት ከክርስቶስ ጋር ስትመጣ ካሳየ እንዴት ወደ ላይ ሄደች ብለን ስንል ራእይ 4:1 ላይ ተነጥቃለች ማለት ነው። ይሄ biblical analytic ነው እንግዲህ፣ theological የሆነ ትንታኔም መጽሐፍ ቅዱሳዊ ትንታኔ ነው የሚጠይቀው። Logical thinking የሚባለው ነው እኮ ይሄ ስነ ትክክለኛ መንፈስ ቅዱሳዊ እና መጽሐፍ ቅዱሳዊ ስነ አመክንዮ ለእውነተኛ የእግዚአብሔር ሰዎች ይፈቀዳል። ልክ አሁን ይህን ስንተነትነው ማለት ነው። እና ራእይ 2 እና 3 ላይ church በምድር ላይ ነው ያለችው። ራእይ 19 ግን ከሰማይ ስትመጣ ያሳያል። 2 እና 3 ላይ በምድር ከሆነች ከሰማይ ስትመጣ ራእይ 19 ካሳየ እንዴት ነው ወደዛ ሄደችው ብለን እንጠይቃለን። ስለዚህ ተነጥቃ ነበር ማለት ነው። ራእይ 4:1 ላይ ስለተነጠቀች ከአራተኛው ምዕራፍ እስከ 22ኛው ምዕራፍ የቤተ ክርስቲያን ታሪክ የለም። የመከራው ዘመን ቤተ ክርስቲያን ታሪክ ግን አለ ማለት ነው። እንግዲህ ባጭሩ ከብዙ ማስረጃዎች ውስጥ እነኚህ አራቱ መሰረታዊ ናቸው ብዬ ስለማምን ነው።
አንደኛ ተሰሎንቄ ምዕራፍ 4 ቁጥር 13 ላይ ወንድሞቹ አንቀላፍተው ስላሉት ታውቁ ዘንድ እንወዳለን። ኢየሱስ እንደሞተና እንደተነሳ ካመንን በኢየሱስ ያንቀላፉትን እግዚአብሔር ከእርሱ ጋር ያመጣቸዋል ይላልና እነዚህ እንግዲህ ለንጥቀት የሚመጡት ናቸው። አብረው አይደል የሚመጡት ናቸው። ኢየሱስ የሚያመጣቸው ናቸው። እንትን አንቀላፍተዋል፣ ይነቃሉ፣ ተነስተው ከሙታን ተነስተው የሚሄዱት እና እንደ ሞተና እንደተነሳ የሚለው ነገር ለእኔ አሁን criteria ይመስለኛል። ይሄ ለመዳን criteria ከሆነ ለንጥቀትም ከዚህ የተለየ criteria ይኖራል ብዬ አላስብም። ይሄ ማለት ለንጥቀት ጾም፣ ጸሎት፣ ለንጥቀት የተለየ ቅድስና፣ ለንጥቀት የተለየ መስፈርት አለ ወይ ነው የምልህ። ምክንያቱም አምነው የዳኑ ሁሉ አይነጠቁም የሚል ምልከታ አለ። ፓስተር ምን ትላለህ እዚህ ላይ?
አዎ፣ እንግዲህ ለመነጠቅ የመጀመሪያው criteria ቅድስና ነው። መጀመሪያው criteria ቅድስና ነው። እንግዲህ ይሄ ቅድስና ደግሞ የእግዚአብሔር ባህሪ ነው። ቅድስና አሁን ወንጌል ራሱ ወንጌል የክብር ተስፋችን የሆነው ወንጌል ለሰዎች በሚሰበክበት ጊዜ አሁን ዮሐንስ ወንጌል ምዕራፍ 6 ቁጥር 69 ላይ እኔ የነገርኳቸው ቃል ሕይወትም ነው መንፈስም ነው አይደለም የሚለው። ቃሉ ለአንድ ሰው ሲሰበክ ቃሉን ካመነው ለብቻው አይደለም፣ ደረቅ አይደለም። ቃሉ ከመንፈስ ቅዱስ ጋር የተያዘ ነገር አለው። አምናለሁ፣ ወንጌሉን አምናለሁ፣ የክብሩን ወንጌል አምናለሁ ብሎ አንድ ሰው ቃል ኪዳን ከገባ፣ አምናለሁ ብሎ ቃል ኪዳን ከገባ የእግዚአብሔር ልጅነት ስልጣን ይሰጠዋል። ያ የእግዚአብሔር ልጅነት ስልጣን ሮሜ 8:15 ላይ እና 16 ላይ የርስታችን መያዣ አባ አባት ብለን የምንጮህበት የልጅነት መንፈስ አይደለም የሚለው፣ እርሱም የርስታችን መያዣ ነው ብሎ ይናገራል። እንግዲህ ይሄ መንፈስ ቅዱስና ርስት የመያዣው ነገር ይሄ ወሳኝነት አለው ማለት ነው። አሁን ሁለተኛ ቆሮንቶስ ሁለተኛ ጢሞቴዎስ ምዕራፍ 3 ውስጥ በተለይ አንድ ቃል አለ። የአምልኮት መልክ አላቸው ኃይሉን ግን ክደዋል አይደለም የሚለው። አሁን ይሄ ከውጪ ይሰብካል፣ ያስተምራል። እንግዲህ ወደ 15 አይነት የአምልኮ መልኮች አሉ። መዝሙር አንድ የአምልኮ መልክ ነው። ስብከት፣ ማስተማር የአምልኮ መልክ ነው። ጉብኝት የአምልኮ፣ ለምሳሌ አሁን ማቴዎስ ምዕራፍ 23 ላይ አንድ ሰው ለማሳመን በባህርና በየብስ ትዞራላችሁ፣ ባገኛችሁት ጊዜ እጥፍ የገሃነም ልጅ ታደርጉታላችሁ አይደለም ያላቸው። እናንተ አትገቡም፣ የሚገቡበትን ትከለከላላችሁ። እነኚህ እኮ አማኞች ናቸው እኮ፣ የአብርሃም ልጆች ናቸው እኮ። ክርስቶስ ኢየሱስን በሄደበት ቦታ የተገዳደሩ፣ ወንጌሉን በሐዋርያት ሥራው ስንመለከት ወንጌልን የተገዳደሩ ክፍሎች ናቸው። ልክ ሰዎች ዛሬም አሉ። እንዴት አድርገው ይነጠቃሉ? አመንዝሮች፣ ውሸታሞች፣ ቀላጮች፣ ተሳዳቢዎች፣ ረጋሚዎች፣ ሟርተኞች፣ መተተኞች፣ አስማተኞች፣ ሙታን ሳቢዎች እነኚህ ከመናፍስቱ ዓለም ጋር ግንኙነት ያለ scientific ክርስቲያኖች ሆነው scientific የሆነውን ነገር አጋንንታዊ የሆነውን ነገር ሳይንሳዊ ነው ብለው የሚያምኑ ሰዎች አሉ። እነኚህ አይነጠቁም። የአምልኮቱ መልክ ነው ያላቸው። እሁድ እሁድ ያመልካሉ፣ እሁድ እሁድ ይዘምራሉ፣ እሁድ እሁድ ይሰብካሉ። በተለያየ ጊዜ የሚያገለግሉ ሰዎች ፍርድ ከእግዚአብሔር ቤት ተነስቶ የሚጀምርበት ጊዜ ይመጣል አይደለም የተባለው? ለምሳሌ ጌታ ኢየሱስ ማቴዎስ 7 ላይ እናንተ አመፀኞች ከኔ ራቁ ከቶ አላወቅኳቸውም አይደለም ያላቸው። እነኚህ እኮ ሰዎች አንድ ባንድ አሁን ብንለቅማቸው አሁን ለእጮኛው ብሎ መዝሙር የሚዘምር ሰው አውቃለሁ። እጮኛውን ላለማጣት ብሎ ከመጀመሪያው ጀምሮ ክርስቲያን ነው፣ በ Sunday school ያደገ ነው። እናትና አባቱን ላለማሳዘን፣ አገልጋዩን ላለማሳዘን ያገለግላል። ጌታን ግን አያምንበትም። እኔ አላምንበትም። የጋብቻ ትምህርት ካስተማርኩ በኋላ እኔ የጋብቻውን ስርዓት ቃል ኪዳኑን አልቀበልም፣ ግን ከልጅቷ ጋር አብሬ መኖር እፈልጋለሁ ያሉ ሰዎች ገጥሞኛል። 3 ወር ካስተማርኩት በኋላ አሁን እንግዲህ መጠመቅ አለብህ ብዬ ስለው እኔ አልጠመቅም አለ። ግን ይማር በነበረበት ጊዜ ክርስቶስ ኢየሱስ ቢመጣ ይሄ ሰውዬ አይነጠቅም ማለት ነው። የለማ የለም እኮ እንዲህ አይነት ማአት ናቸው በቃ። ስለዚህ መጀመሪያው criteria ቅድስና ነው። ቅድስና ደግሞ በመንፈስ ቅዱስ ጥምቀት የሚገኝ ነው። ሌላኛው ለመነጠቅ መሟላት ያለበት በቤተ ክርስቲያን circle ውስጥ መሆን። አሁን international church የሚባሉ አሉ። አሁን አንድ ሙስሊም ለምሳሌ አሁን እኔ church ልከፍት ነው አለ ቦሌ ላይ። ሙስሊም እንዴት አድርጎ ነው church የሚከፍተው? ይከፍታል፣ በቃ ይሰብካል በደንብ አድርጎ በቃ መጽሐፍ ቅዱስን ያንበለብለዋል። ቴዎሎጂ ትምህርት ቤት ይገባና ይሰብካል። እግዚአብሔር ስለ ስሙ ብሎ ወንጌሉ የሚሰብክላቸውን ሰዎች ያድናቸዋል። ይሄ ሰውዬ ግን መጥፎ ረብ መመኘት ነው የሚሰብክ ያለው። እንዴት ነው የሚነጠቀው ይሄ ሰውዬ? ለገንዘቡ ብሎ ነው። ገንዘቡን ኪሱ ያጠራቅማል። በቃ ግን አይነጠቁም። እንዲህ አይነት ሰዎች ማአት ናቸው፣ በጣም ብዙዎች። ወንድ ከወንድ ጋር የሚያጋቡ የሚነጠቁ ከሆነ ይሄ ምንድን ነው በቅድስና መሰቃየው? ቅድስና እኮ ያሰቃያል እኮ። ቅድስና እኮ ዋጋ ያስከፍላል እኮ። ክርስቶስ እኔ ክርስቶስ ጳውሎስ እኔ ክርስቶስ እንደምመስል እናንተም እኔን ምሰሉ። የእግዚአብሔር ባህሪ አንድ ሰው ካልተካፈለ አይደለም የ7 sextillion ከዋክብት ቃጠሎ ማለፍ ይቅርና የፀሐይን እንኳን ቃጠሎ ማለፍ አይችልም። ይሄ ስጋችን እኮ በቅጽበት ዓይን ተለውጦ ከተለወጠ በኋላ ነው የሚነጠቀው ማለት ነው። አሁን የሞቱት ቅዱሳን በጻድቃን መንፈሶች ጉባኤ ነው ያሉት። ልክ መለከት ሲነፋ ክርስቶስ ይዟቸው ይመጣል ወደ ምድር። ወደ ምድር የሚያመጣቸው እነኛ የብሉይ ኪዳንና የአዲስ ኪዳን ቅዱሳን ወደ ምድር የሚያመጣቸው የማይሞተውን፣ የማይበሰብሰውን፣ የማያረጀውን አካል ሊለብሱ ነው። ያ መንፈሳዊ አካል ነው። ልክ ፊልጵስዩስ 3:21 ላይ ክቡር ስጋውን እንዲመስል የተዋረደው ሰውነታችን ይለውጣል አይደለም የሚለው። እንዲህ እንግዲህ ይሄ ለመነጠቅ በቤተ ክርስቲያን circle ውስጥ ክርስቶስ ሲመጣ የሚያውቀው አካሉን ነው እንጂ ከአካል ውጭ አያውቅም። Church በአለቱ ላይ የመሰረታት አንድ ሰው ደግሞ ክርስቶስ አካል ውስጥ መግባት የሚችለው በመንፈስ ቅዱስ ነው። ከወንጌሉ ውጪ ማንም ሰው ወደ እግዚአብሔር መንግስት መግባት አይችልም ማለት ነው። እንግዲህ እነዚህ ናቸው ዋና ዋናዎች ማስረጃዎች።
መልካም። ይኸው ፓስተር እንግዲህ ጥሩ ውይይት እያደረግን ያለ ነው። ለመለስ ዮሐንስ ራዕይ ምዕራፍ 12 ላይ አንዲት ሴት የምትወልደው ወንድ ልጅ አለና ያ ወንድ ልጅ ኢየሱስ ክርስቶስ ነው ብዙ ብለው የሚያምኑ በጣም ብዙ ወገኖች አሉ። ያንተ ምልከታ ምንድን ነው በዚህ ላይ?
እንግዲህ ወንዱ ልጅ ኢየሱስ ክርስቶስ ነው ይላሉ ራእይ ምዕራፍ 12 ላይ ያለውን እኔ ይሄ ስህተት ነው ነው የምለው፣ በድፍረት ነው የምናገረው ማለት ይመስለኛል። ነገር እዚህ ጋር እኔ አልጠቀምም። ምክንያቱም እዚህ ጋር የክርስቶስ ኢየሱስ እዚህ ጋር መገኘት ራእይ ከሆነ በተግባር ነው መገለጥ ያለበት። ራእይ ከሆነ ትንቢት ነው።
ራእይ ከሆነ ትንቢት ነው። ራእይ ከሆነ መገለጥ ነው። መገለጡ ትንቢታዊ መልክ ካለው በታሪክ ውስጥ መፈጸም አለበት። በታሪክ ውስጥ መፈጸም ካለበት ክርስቶስ ኢየሱስ ከዚህ በኋላ እንዴት ነው ከሰባኛው ሱባኤ መጨረሻ ላይ ብቻ፣ ከሰባኛው ሱባኤ በ69ኛው ሱባኤ ላይ ገለውታል ክርስቶስ ኢየሱስን። ምክንያቱም በ69ኛው ሱባኤ መሲህ ይገደላል ይላል። ማቴዎስ ምዕራፍ 21 43 ላይ የእግዚአብሔር መንግሥት ከእናንተ ትወሰዳለች፣ ፍሬዋን ለሚያደርግ ትሰጣለች ተብሎ ክርስቶስ ኢየሱስ ነው ትንቢት የተናገረው። እነሆ ቤታችሁ ከተማይቱን አይቶ ይላል ሉቃስ 19 ቁጥር 41 ጀምሮ፣ ከተማይ ሲቀርብም ከተማይቱን አይቶ አለቀሰላት። ለሰላምሽ የሚሆነውን አሁን እንኳን አንቺ ብታውቂ ዳሩ ከዓይንሽ ተሰውሯል፣ ወራት ይመጣብሻል፣ ቤታችሁ የተፈታ ሆኖ። እስራኤል ማለት የተፈታች እኮ ነች። በሰባቱ ዓመት መከራ አጋማሽ ላይ ክርስቶስ ኢየሱስ ምን ሊያደርግ ነው እዚህ ጋር የሚመጣው? የለም። እዚህ ጋር እኮ ክርስቶስ ኢየሱስ ከሰባቱ ዓመት መከራ በኋላ ኢየሩሳሌም እስራኤላውያን በሰባቱ ዓመት መከራ ውስጥ አልፈው ወይራው ግንድ ውስጥ ገብተው ዓይናቸው ሲከፈት አንተን ነው እንዴ ያሰቃየንህ፣ አንተን ነው እንዴ እንደዛ መከራ ያሳየንህ ብለው በሰባኛው ሱባኤ መጨረሻ በሺህ ዓመት መንግስት መጀመሪያ ክርስቶስ ኢየሱስ በምድር በሚነግስበት ጊዜ ነው ዓይኑን የሚያዩት። እና እዚህ ጋር ክርስቶስ ጣልቃ አይገባም። እዚህ ጋር ይሄ ራሱ ራእይ 12 እንግዲህ ከራእይ 1 እስከ 3 የቤተ ክርስቲያን ዘመን ነው። ከራእይ 4 ጀምሮ እስከ 5፣ ራእይ 4 እና 5 በሰማይ የሚደረግ ትዕይንት ነው። ከስድስተኛው ምዕራፍ ጀምሮ እስከ 18ኛው ምዕራፍ የሰባቱን ዓመት መከራ ሰባኛውን ሱባኤ ነው የሚተርከው። ሰባኛው ሱባኤ ደግሞ የተነገረው ለብዙ ሕዝብና ለእስራኤል ነው። በሕዝብህና በከተማህ ላይ ስለሚል ከስድስተኛው ምዕራፍ በነጭ ፈረስ ላይ አስቀምጦ ነው አውሬውን የሚልከው ጌታ ኢየሱስ እግዚአብሔር። አውሬው ይሰጣቸዋል ለዓለም ሰዎች። ክርስቶስን ስለናቁ ክርስቶስን ንቀውታል። አይሁዶች ክርስቶስን ንቀውታል። ክርስቶስን ሰቅለውታል። ከዚህ በኋላ የእግዚአብሔር መለኮታዊ ጥበቃ ከእስራኤል ጋር እንዳለ ራሱ መጽሐፉ ይናገራል እንጂ ወንድ ልጅ የተባለው በትክክል እዛ ቦታ ላይ የተጠቀሰው ኢሳይያስ ምዕራፍ 66 ላይ ይህንን ጥቅስ የግድ ማንበብ ይኖርብናል። አሁን ኢሳይያስ ምዕራፍ 66 ቁጥር 7 እና 8 ላይ ስንመለከት እንግዲህ ሌሎቹን የመጽሐፍ ቅዱስ ጥቅሶች ትተን ስለ ወንድ ልጅ ብሎ በግልጽ መጽሐፍ ቅዱሳችን ትንቢት የተነገረለት ኢሳይያስ ምዕራፍ 66 ቁጥር 7 ላይ ሳታምጥ ወለደች፣ ምጥም ሳያገኛት ወንድ ልጅን ወለደች ይላል። ወንድ ልጅ ይላል። ወንድ ልጅ ይለውና ቁጥር 8 ላይ ከቶ እንዲህ ያለ ነገር ማን ተሰምቷል የሚለው ወንድ ልጅ የተባለው ለየት ያለ ነገር ነው። ዝም ብሎ ወንድ ልጅ አይነት አለም ከክርስቶስ ኢየሱስ ጋር አይገናኝም። ይሄ ወንድ ልጅ እንደ ኢሳይያስ ማለት ነው። በውኑ ይልና አገር በአንድ ቀን ታምጣለችን? ከላይ ሳታምጥ ወለደች ይላታል። ምጥ ሳያገኛት ወለደች። ወለደች የሚለው ወንድ ልጅ ነው የወለደችው። ወላጅቷን ግን ሲያብራራ አገር ይለዋል። የምትወልደው አገር ነች ማለት ነው። አገር ይላትና ወይስ በአንድ ጊዜ ሕዝብ ይወለዳልን? ወንድ ልጅ ያለውን ሕዝብ ነው የተወለደው። ከላይ ወንድ ልጅ ተወለደ ይልና እንደገና ወረድ ብሎ ሕዝብ ይለዋል። እንደገና ጽዮን እንዳማጠች ወዲያው ልጆቿን ወልዳለችና ብሎ ከላይ ወለደች ይላል። ሴት በሴት ይጠቅሳታል። ወረድ ብሎ ያቺ ሴት አገር አገር ይላታል። ወረድ ብሎ እንደገና ደግሞ ጽዮን ይላታል ማለት ነው። ስለዚህ ያቺ ሴት ራእይ ማን ነው? ራእይ 12 ላይ የተጠቀሰችው ሴቷ እስራኤል ናት። ወንድ ልጇ ሕዝብ ነው ማለት ነው። ሕዝብ ማለት 144 ሺህ አይሁዶች ናቸው። እኔ አንድ theologian በዚህ ተጣልቶኛል ማለት ነው። እንዴት እንዲህ ትላለህ? ዝም ብዬ የተረጎምኩ መሰለው እና እዛ ጋር ራእይ ምዕራፍ 12 ላይ ፊቷ የሚቆመው ዘንዶ ነው። 1260 ቀን ነው የምትሰደደው። 1260 ቀን ነው እዚህ ጋር ወንዱ ልጅ ወደ ዙፋኑ ተነጠቀ። ከየት መጥቶ እንዴት ሆኖ ነው የሚነጠቀው? ክርስቶስ ኢየሱስ እኮ አስቀድሞ እኮ ከ2000 ዓመታት በፊት ነው የተነጠቀው እኮ። ከዚህ በኋላ የሚመጣው በዳግም ምጽአቱ ነው የሚመጣው። በዳግም ምጽአቱ የሚመጣ ከሆነ እዚህ ራእይ 12 ላይ በምን መንገድ ነው የሚነጠቀው? ወዴት ነው የሚነጠቀው? ለምንድን ነው የሚነጠቀው? ምን አድርጎ ነው የሚነጠቀው? እዚህ ጋር ስለዚህ በቀጥታ ይሄ ህዝብን ነው የሚያመለክት። 144,000 አይሁዶች አውሬውን ለመጀመሪያ 3 ዓመት ተኩል በሰላም ይገዛል። አውሬው ይከታተሉታል። 3 ዓመት ተኩሉ ላይ መስዋዕቱን ሲያስቀር Antichrist ኡን challenge የሚያደርጉት ክርስቶስ ኢየሱስን ያመኑ የተቀበሉ አይሁዶች ናቸው። 144,000 ናቸው። እነሱ challenge ወንድ ልጅ የተባሉት አውሬውን የሚቃወሙበት ጉልበት በጣም በጣም ቀላል ጉልበት አይደለም። ልክ በብረት በትር አላቸው። ወንዱ ልጅ ክርስቶስ ኢየሱስ የብረት በትር አለው። እኛም የብረት በትር አለን። ቤተክርስቲያን የብረት በትር አላት። በቅድስና የሚመላለሱ የስልጣን በትር ማለት ነው። 144,000 የስልጣን በትር አላቸው። ሁለቱ ነቢያት የብረት በትር አላቸው። ክርስቶስ ኢየሱስ የብረት በትር አለው። ቤተክርስቲያን የብረት በትር አላት። እና ይቺ ሴቲቱ እስራኤል ከሆነች የወለደችው ኢየሱስን አይደለም። ምንም እዚህ ጋር ከክርስቶስ ኢየሱስ ጋር ምንም የሚገናኝ ነገር የለውም። በዚህ በሰባቱ ዓመት መከራ 1260 ቀን ነው የሚለው። በሰባቱ ዓመት መከራ አጋማሽ ነው። እዚህ ጋር ክርስቶስ ኢየሱስ አይገባም። Already ከ2000 ዓመት በፊት እሱ ሄዷል። ከሄደ ደግሞ የምንመጣው የምንጠብቀው ዳግም ምጽአቱን ነው። ከዳግም ምጽአቱ በፊት እዚህ ቦታ ላይ ከራእይ ምዕራፍ 12 ጋር በሰባቱ ዓመት መከራ የተያያዘ ነገር የለውም የሚል መዘናጉል ነው ያለኝ።
ይሄ በጣም ግልጽ ማብራሪያ ነው። ፓስተር አመሰግናለሁ። በጣም እንግዲህ ለሚያስተውሉ ሰዎች ይሄ እንግዲህ አብዛኛው ሰው ሲቀባበለው ነገሩ እውነት አድርጎ የመቀበል ልማድ አለ። ያው አሕዛብን በብረት በትር የሚገዛቸው የሚለው ቃል በመያዝ ከሱ ውጭ ማን ነው አሕዛብን በብረት በትር የሚገዛቸው የሚል ትርጉም ነው የሚሰጠው። ግን እዚህ ራእይ 2 ትያጥሮን ቤተክርስቲያን ላይ ነው ኤልዛቤል የተነሳችበት። ድል ለነሳው አሕዛብን በብረት በትር ይገዛቸዋል፣ እንደ ሸክላ ይቀጠቀጣሉ የሚል ቃል አለ። ድል የነሳው ሁሉ ይሄ እንደሚሰጣቸው ይናገራል እና ከዛ ጋር የሚገናኝ አይደለም። ግን መከራው ዘመን ላይ ክርስቶስ የሚነጠቅበት እንዳልከው ምንም ምክንያት አይኖረውም። መልካም፣ ዘመኑ አልቋል፣ የመጨረሻው ዘመን ላይ ነው ያለነው ብለህ ታምናለህ እንዴ ፓስተር?
አዎ፣ እኔ እንግዲህ አንዳንዶች እኔ ዘመኑ አልቋል ማለት እጅግ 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 በጣም እንግዲህ የቅርብ ምልክቶች አሉ፣ የሩቅ ምልክቶች፣ የሩቅ ሩቅ ምልክቶች አሉ። አሁን እንግዲህ የቅርብ ቅርብ ምልክት የዚህ ዓለም መጨረሻ እንደሆነ የሚያመለክተን አንደኛው ዘመኑ እንዳለቀ የሚያመለክተን የኃጢአት ሙላት በነቢዩ ዳንኤል ምዕራፍ 8 ቁጥር 23 ላይ በመንግስታቸው መጨረሻ ኃጢአታቸው በተሞላች ጊዜ፣ ሉቃስ 21 24 ላይ የአሕዛብ ዘመን ሙላት የሚል አለ። የሰዎች ኃጢአት እያደገች እያደገች ነው የምትሄደው። ልክ በኖህ ዘመን ኃጢአት እንደሞላች አሁንም ትሞላለች። በሎጥ ዘመን ኃጢአት እንደሞላች አሁንም ትሞላለች ማለት ነው። ስለዚህ ይሄ ዘመን የመጨረሻው ዘመን ያለቀ ዘመን ለመሆኑ የመጀመሪያ ማስረጃ አድርጌ እኔ ከፍታ ደረጃ የማስቀምጠው 666 ነው። ይሄ ቁጥር ሌሎች ጣል ጣል እንደሚያደርጉት አሁን ሰሞኑን እንግዲህ በኤልሻዳይ ቴሌቪዥን ላይ አስተላልፍ ያለው የ666 ጥያቄዎችን በተመለከተ it is magical number, no problem, we should not care። ጣል ጣል የሚያደርጉ አሉ እና ይህ በጣም አደገኛ ነው። እኛ አናጣጥልም። ትንቢት ስለሆነ የ666 ነገር የአውሬው ቁጥር ነው። ይሄ ቁጥር አሁን በየቦታው በቃ እንደ አሸን እየፈላ ነው ያለው። ኢሉሚናቲዎች አሁን በህይወቴ ዘመን መጨረሻ ስለ 666 ሲፈራ የነበረው እኛ የ666 አባላት ነን፣ ይህን ያህል ገንዘብ እንሰጣችኋለን፣ ተቀጠሩ፣ እስከ 200,000 ብር ደሞዝ እንከፍላችኋለን የሚል ማስታወቂያ ሲነገር እንሰማለን ማለት ነው።
እየተነገረ ነው። አሁን አባሎች ነን፣ አሁን በዚህ ከተማ በዚህ ከተማ በዚህ ከተማ 600 ኢሉሚናቲዎች አባላት አለን ተብሎ ይሄ የሚያመለክተን 666 መጣ ማለት ከበስተኋላ ባለቤቱ አለ ማለት ነው። ባለቤቱ ማን ነው? አውሬው ነው። አውሬው ማን ነው? ሐሰተኛው ክርስቶስ ነው። ሐሰተኛው ክርስቶስ የሚገዛበት ጊዜ ምን ያህል ነው ሲባል 7 ዓመት አንድ ሱባኤ ነው። ስለዚህ ሁሉ ነገር ተመቻችቶለታል ማለት ነው። ስለዚህ ምንድን ነው እንቅፋቱ? የቤተ ክርስቲያን መነጠቅ ነው የቀረው። አሁን እኛ መነጠቅ ይመጣል። ከመጣ ደግሞ ከ7 ዓመት በላይ አንድ ሱባኤ 42 ወር ሲደመር 42 ወር ይሆናል አንድ 7 ዓመት። 1260 ቀን ሲደመር 42 ወር ይሆናል 7 ዓመት። 1260 ሲደመር ዘመን ዘመናት የዘመን እኩሌታ ይሆናል 7 ዓመት። 7 ዓመት ብቻ ነው የሚገዛው አውሬው። ከዛ በኋላ ክርስቶስ በአፉ እስትንፋስ የሚያጠፋው ከሰማይ ይገለጣል ማለት ነው። ስለዚህ ይቺ የመጨረሻዋ የ7 ዓመት የሰይጣን ስላሴዎች ከፍታ የሚታይበት ዘመን ነው ማለት ነው። ይሄ የሰይጣን ስላሴዎች ከፍታ፣ ይሄ ኢሉሚናቲ ከፍታ ከፍ ይሉና የጋለሞታይቱ ቤተ ሰይጣን ከፍ ብላ ትታይና በቅዱሳንና በነቢያት ደም ሰክራ ስትንገደገድ ጌታ ኢየሱስ ክርስቶስ የሚወረውረት ጊዜ ማለት ይሄ ነው አንዱ። ይሄ ሌላኛው በጣም ሶስት አደገኛ የሆኑ ነገሮች በኖህና በሎጥ ዘመን እንደነበረ እንዲሁ በሰው ልጅ ዘመን ይሆናል አይደለም የሚለው። በሎጥ ዘመን የጋብቻ ነገር በጣም የተበላሸበት ጊዜ ነበር። በኖህ ዘመን የጋብቻ ነገር በጣም የተበላሸ። አሁን ዘፍጥረት ምዕራፍ 6 አንዱ የተቀበረ የተፈራ የተሸፈነ መጽሐፍ ነው። ዘፍጥረት 6 ማለት በጣም ከባድ ግን የሆነ እግዚአብሔር እኮ እፍ ሲል እፍ ያለው የህይወት መንፈስ ሕግ በሰው ውስጥ እኮ ለዘላለም እንዲኖር ነበር እኮ እፍ ያለው። ለዘላለም ግን እንዳይኖር ያደረገው ኃጢአት ነው። የምን ኃጢአት? የኃጢአት ስጋ። ይሄ ኃጢአት የሚመረትበት ስጋ ማለት ነው። ሶማና ሳርከስ ይባላል በግሪኩ። አሁን ዘፍጥረት 6:4 ላይ መንፈሴ ለዘላለም በሰው ላይ አይኖርም ብሎ እሱ ስጋ ለባሽ ነው አይልም። Flesh ይሄ ስጋን ከክፉ መሻቱና ምኞቱ ጋር ሰቀሉት አይደለም የሚለው። ክርስቶስ ኢየሱስ ይሄንን ስጋ በመስቀል ላይ እንዴት እንደቀጣው ገና አልገባትም፣ ቤተክርስቲያን አልገባትም። ስለዚህ አሁን ይሄ የኖህ ዘመን ማለት ኔፍሊሞች ከሰው ሴቶች ልጆች ጋር አብረው ወሲብ ፈጥረው የወደቁ መላእክቶች ከሰው ሴቶች ልጆች ጋር ወሲብ ፈጥረው የተወለዱ ሰዎች ናቸው ይባላል። ኔፍሊሞች 3 ሜትር ተኩል ቁመት ያላቸው። ይሄ ንግግር አንዳንድ ሰዎችን ያናድዳቸዋል። በተለይ አንዳንድ አክራሪ fanatic ሴቶች ልበል ክርስቲያን እህቶች ይናደዳሉ፣ ይቆጣሉ ማለት ነው። እንግዲህ በመሰረቱ አሁን መላእክቶች እኮ ከመንፈስ ወደ ስጋነት እኮ መለወጥ ይችላሉ እኮ። እኛ ከስጋ ወደ መንፈስ መለወጥ አንችልም። እኔ ጾታዬን ወደ ሴት ልለውጥ ብዬ አልችልም። እኔ እነሱ ግን ሎጥ ቤት አሁን ለምሳሌ ሁለቱ መላእክቶች ገቡ አይደለም? በሴት መልክ ነው የገቡት፣ በወንድ መልክ ነው የገቡት። ገብቷል። መላእክቶች እንደገቡ ቅርጻቸው ሌላው አሁን እግዚአብሔር በመምሬ አድባር ዛፍ ስር ለአብርሃም ተገለጠ። በሰው መልክ ነው የተገለጠው እግዚአብሔር፣ በመልአክ መልክ አይደለም የተገለጠው። እግዚአብሔር መንፈስ ነው ብለናል። በስጋ ልገለጥ በእግዚአብሔር መልክ በሰው መልክና አምሳል ልገለጥ ቢል ግን የሚከለክለው የለም። እኔ ግን መንፈስ አይደለሁም፣ ሰው መንፈስ አይደለም። ወደ መንፈስነት ልለወጥ ብዬ ብል እኔ አልችልም፣ ገደብ አለኝ። መላእክት ግን ይሄ አላቸው። ስንቶቹ እኔ አላውቅም። ዘፍጥረት ምዕራፍ 19 ላይ መላእክቶቹ ቅዱሳኖቹ ወደ ሎጥ ቤት ሲገቡ በስጋ ለባሽ መልክ ነው የገቡት። ልክ ሎጥ ግቡ አሁን በመምሬ አድባር ዛፍ ስር እግዚአብሔር ሥላሴ ለአብርሃም ሲገለጥ ምግብ ላቅርብላችሁ፣ የእግር ውሃ ላቅርብላችሁ፣ ቂጣ ልወስውስላችሁ ብሎ ሲል ይታያል። በስጋ የመገለጥ ነገር አለ ማለት ነው። ዘፍጥረት ምዕራፍ 6 ላይ የተሰራው ወንጀል አሁን ይሁዳ ቁጥር 6 እና 7 ላይ ሌላን ስጋ ተከተሉ የሚል ኃጢአት አለ አይደለም? መላእክቶች ዝሙት እንደሰሩ ዘፍጥረት ምዕራፍ 6 እና ይሁዳ ቁጥር 6 እና 7 ነው የሚናገረው። ይሄ ስጋ የመንፈስ ቅዱስ ማደሪያ ነው እንጂ አጋንንት እንዲገቡበት አልተፈቀደም። አጋንንት ግን ገብተው መኖር ጀመሩ ማለት ነው። ለዚህ እኮ ነው ጌታ ኢየሱስ ክርስቶስ አሁን ሉቃስ ማቴዎስ ምዕራፍ 12 ቁጥር 28 ላይ እኔ በእግዚአብሔር ጣት አጋንንትን ማስወጣት ከሆንኩ እንግዲህ የእግዚአብሔር መንግስት ወደ እናንተ ቀርባለች አይደለም ያላቸው። በብሉይ ኪዳን እኮ አጋንንቶች እኮ ከሰው ውስጥ አይወጡም ነበር እኮ። ማን ያስወጣቸዋል? ክርስቶስ ሲመጣ የእግዚአብሔር መንግስት መቅረብ ምልክት ስለሆነ እሱ እየኮለኮለ እየገረፈ አስወጣቸው። ለምንድን ነው ዝሙት በዝሙት የሰውን ስጋ አርክሰው የሴቲቱን ዘር ለመዋጋት የሰሩትን ስራ ስለሚያውቅ ነው እግዚአብሔር። የሴቲቱ ዘር አሁን እኮ ዘፍጥረት ምዕራፍ 3 14 ላይ በአንተና በሴቲቱ በዘርና በዘሯ መካከል ጠላትነት እናደርጋለሁ አይደለም የሚለው። የሴቲቱ ዘር ማን ነው? ኢየሱስ። እሺ፣ ዘርህና ዘርዋ፣ ዘርህ የተባለው የዲያብሎስ ዘር ማን ነው? እሱ እዚህ ጋር ያልተተነተነ ቴዎሎጂ አለ ማለት ነው። እንግዲህ አሁን ልክ ያለንበት ዘመን ኔፍሊሞች እየመጡ ነው። አሁን አስተውላችኋል። አንዳንዴ አሁን አንዳንድ vision ራእይ ላይ ይታያል። ሌሊት ሌሊት አሁን እንዲህ ሌሊት እንዳትወጡ ምናምን የሚል ነገር አለ። አሁን በአየር ላይ ይንሳፈፉና የሆነ ዝንብ ይመስላሉ። ተለውጠው ደግሞ ትልቅ ግዙፍ መስለው ደግሞ ይታያሉ። እንግዲህ ይሄ ነገር አሁን በኖህና በሎጥ ዘመን እንደነበረ እንዲሁ በሰው ልጅ ዘመን ይሆናል አይደለም የሚለው። የሰው ልጅ ዘመን ይሄ 2000 ዓመት አሁን መጨረሻው ማለት ነው። ኔፍሊሞች ይመጣሉ ብዬ ነው ማምነው እኔ። እንዴት ይመጣሉ እኔ አላውቅም፣ ግን ትንቢት አለ። ስለዚህ አሁን የሰው የመጨረሻው ዘመን መሆኑን የሚያሳየኝ አንደኛ ቅድስና የሰው ስጋ የመንፈስ ቅዱስ ማደሪያ መሆን ሲገባው የርኩሰት የኃጢአት ከክፋት ወደ ክፋት ከክፋት ወደ ክፋት ሰዎች ጨምረው በዝሙት ምክንያት የሰው ስጋ መርከሱ ረክሷል። እግዚአብሔር አንድ ጋብቻ ፈጠረ፣ ሰባት አይነት ጋብቻ ፈጥሯል። አሁን ሰው ወንድ ከወንድ ጋር፣ ሴት ከሴት ጋር፣ ወንድ ከሮቦት ሴት ጋር፣ ሴት ከሮቦት ባል ጋር፣ ሰዎች ከእንስሳ ጋር እየተጋቡ ያሉበት ጊዜ ስለሆነ በጣም ኃጢአት ሙላት ላይ ደርሷል። ሌላኛው የሰው ስጋ ሰውን ይሄ በእግዚአብሔር መልክና ምሳሌ የተፈጠረ አይደለ ሰው፣ ይህን ሰው አንፈልገውም እናጥፋው የሚለው ሰውን የማጥፋት ዘመቻው በጣም እየጦዘ መጣ። ይሄ እግዚአብሔርን መንካት ሲያቅታቸው ሰውን ማጥቃት ጀመሩ ማለት ነው። እና አሁን የሰው ስጋ እየተበላ ያለበት ጊዜ ነው። ሰውን ለማጥፋት በፋብሪካ ውስጥ አሁን የሰው ስጋ ይመረታል። ፋብሪካ አለ፣ በደንብ ፋብሪካ አለ። አሁን እኔ በአውዲዮ ቪዲዮ ቀርጬ እያስተማርኩት ያለው አሁን የሰው ስጋ ምርጥ የምግብ አይነት ፊት ለፊት ተገኝቶ ሰው ከተበላ በቀላሉ መበላት አለበት ነው። ይሄ 6.5 ቢሊዮን ሕዝብ ከምድር ላይ መቀነስ አለበት ተብሏል። የሰው ስጋ ይበላ ተብሏል። በፋብሪካ አሁን ሴል እየተባዛ የሰው ስጋ ምርጥ ምግብ እንደሆነ ሌላ እንደ ፍየል የበግ ስጋ አይነት ነገር እንዲናቅ እንዲታው ሰው ሁሉ ወደ ሰው ስጋ መብላት እንዲመለስ እየተደረገ ነው ያለው። ይሄ በጣም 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 እግዚአብሔርን የሚያሳዝነው ነው። ክርስቶስ ኢየሱስ ለሰው ልጆች በመስቀል ላይ ሞተ። የሰው ልጆች የሰውን ስጋ ለመብላት ግን ሰውን እየገደሉት ነው ያሉት። ይሄ መጨረሻ በቃ ልክ ዘፍጥረት 6 11 12 እና 13 ምድር ተበላሸች፣ ሰው ሁሉ መንገዱን አበላሽቶ ነበርና እግዚአብሔርን ሰውን በምድር ገጽ ላይ በመፍጠሩ ተጸጸተ አይደለም የሚለው። Corruption ይላል። Corruption 666 ይመጣል። አሁን ዓለም corrupt እንዲሆነበት የተበላሸችበት ጊዜ ስለሆነ ሊወረውራት ነው። በቃ ባቢሎንን ገፈተራት። ምን ያደርጋል እግዚአብሔር? ሰው በእግዚአብሔር መልክና አምሳል ተፈጥሮ ለእግዚአብሔር ክብር ካልሆነ ምን ያደርጋል ሰው በምድር ገጽ ላይ መኖር? በእውነት ይቅርታ፣ እኔ ምክንያቱም በኖህ ዘመን እኮ ሳይራራ በሎጥና በኖህ ዘመን ሳይራራ አመድ እስኪሆኑ በሳት ገለበጣቸው እኮ ነው የሚለው። በውሃ ጠፋቸው። በሩን እኮ የዘጋው እኮ ከጭካኔው የተነሳ እኮ መርከቡን ጥርቅም አድርጎ እግዚአብሔር ዘጋው። አጥብቀህ ዝጋው ማለት ይችል ነበር እኮ ግን አልፈለገም። ስለዚህ አሁን እኔ የመጨረሻው ዘመን ነው ብዬ የምለው ሰይጣን ከፍታ ላይ የሚወጣበት ነገር እየተመቻቸ ነው። ቴክኖሎጂ ምናምን እግዚአብሔርን የሚያስንቅ ነገር የሰው ስጋ እየተበላ ነው። ሮቦት አሁን ምስሎች ባባ የሚባል አንድ የካቶሊክ ሰው የሰራው ምስል አለ። ልክ እንደ እግዚአብሔር ይናገራል። መንግስተ ሰማያት አለ ባባ ብለው አምላክ አድርገው ነው የሚቆጥሩት። ሮቦት ነው ግን መንግስተ ሰማያት አለ ብለው ሲጠይቁት አለ ይላቸዋል። የለም ካላቸው የለም ነው። ቅድስና እንዴት ነው ብሎ ይጠይቁታል። ቅድስና ማለት እንዲህ እንዲህ ነው፣ በተሳሳተ መንገድ ከነገራቸው ይቀበሉታል ማለት እና የምናየው ነገር በጠቅላላ የእግዚአብሔር ልብ የሚሰብር አንጀቴ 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 እንዳለ እግዚአብሔር በኤርምያስ ዘመን አሁን ያለው ነገር ሁሉ እግዚአብሔርን የሚያሳዝን ስለሆነ በመልኩና በአምሳሉ የፈጠረውን ሰው ልክ እንደ ሎጥና እንደ ኖህ ዘመን ሊያጠፋ ያለበት ጊዜ ስለሆነ በ7ቱ ዓመት መከራ ቁጣው ሊገለጥ ጊዜ ስለሆነ የዓለም መጨረሻ ቀርቧል ብዬ ነው ማምነው።
ፓስተር በጣም ነው የማመሰግነው። ጥያቄዎችን ከመጨረሴ በፊት ተሰርተው አልቀው በአንተ በኩል ማለት ነው በጽሁፍ ደረጃ አልቀው ወይም በረቂቅ ደረጃ አልቀው የተቀመጡ ግን ለህትመት ያልበቁ ስራዎች ካሉ እነሱን ለአድማጭ ተመልካቾቻችን ብትገልጽላቸው።
እሺ፣ እግዚአብሔር የተመሰገነ ይሁን። እንግዲህ አሁን ምናልባት ከ8 እስከ 10 የሚደርሱ መጽሐፍት እንግዲህ አሁን በዚህ መስከረም ላይ ላሳተም የነበርኩት አውራው ግልበጣ የሚል Overriding the Faith፣ አሁን ትልቅ ትኩረት ያለው የቅዱሳንን እምነት መገልበጥ ነው። መጽሐፍ ቅዱሳችን ውስጥ አሁን ሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 18 ላይ የአንዳንዶችን እምነት ይገለብጣሉ ይላል። Overturning the Faith፣ አውራው ግልበጣ ብዬ አንድ መጽሐፍ እንግዲህ ጽፌ ላሳትመው ነበር እየተዘጋጀው ያለሁት፣ አልቻልኩም። ሌላ ያሳተምኩት ሁሉም ይመርመር የሚል የ35 ዓመት research ማለት ነው። 35 ዓመት ሆኖኛል። ETC ማር በነበረበት ጊዜ ነው ያዘጋጀሁት። ሁሉም ይመርመር የሚል ጠቅላላ እንግዲህ በአገልግሎት ዙሪያ ላይ ያለውን ግድፈቶች፣ ማረሚያዎች፣ ማስተካከያዎችን የያዘ መጽሐፍ ነው። በጣም ግሩም መጽሐፍ ነው። ይህንንም መጽሐፍ ለማሳተም እያሰብኩ ነው ያለሁት። እንደገና የተዛባ ጸሎት፣ ጸሎት መስመር እየለቀቀ ሄዷል። አሁን ምናልባት እንደው አጋነንክ እንዳትሉኝ እንጂ ጸሎት መስመር ለቋል። ትክክለኛው ንጉሥ ሰለሞን ከመበላሸቱ በፊት የጸለየው ጸሎትና ዮሐንስ 17 ላይ ጌታ ኢየሱስ ክርስቶስ የጸለየው አይነት ጸሎት አሁን እየተጸለየ አይደለም። ተሸውደናል ብዬ እላለሁ። በእርግጥ የሚጸልዩ ወገኖች እንዳሉ እንደተጠበቀ ሆኖ አብዛኛው ቦታ ግን ሲጸለይ ሳይ በጣም ተወሯል፣ ወረራ ተካሂዶበታል። እሱንም መጽሐፍ እንዲሁ አዘጋጅቼ ነበር። ሌላኛው እንግዲህ መጽሐፍ ቅዱስና ሳይንስ በታሪክ እይታ የሚል መጽሐፍ እዚህ የሳይንስ ኑዛዜ ከሚለው መጽሐፍ ጋር ተያያዥነት ያለው የዚህ ደራሲ ወንድማችን ሰለሞን ዮሐንስ ይህንን የሳይንስ ኑዛዜ ጽፏል። እሱ edit ያደረገልኝ አንድ መጽሐፍም ለማሳተም አስቤያለሁ። ሌሎች እንግዲህ አሉ። አንዳንድ አሁን የትምህርት አጠናን ዘዴ፣ የቀለም ትምህርት አጠናን ዘዴ፣ እኔ ሰቃይ ስለነበርኩ የክርስቲያን ልጆች የኢትዮጵያ ተማሪዎች ሰነፍ እንዲሆኑ አልፈልግም። እንዴት ጎበዝ ይሁኑ። አሁን አሜሪካ በነበርኩበት ጊዜ ከኦዲዮ ቪዲዮ ላይ የተረጎምኩት የራሴ ልምድና አንዳንድ interview ያደረግኳቸውን አዘጋጅቼ የቀለም ትምህርት አጠናን ዘዴ የሚል፣ እንደገና ወደፊት እንግዲህ ደራሲያንን ደራሲ የተቀበረባት ምድር ማነች ተብሎ ቢጠየቅ ኢትዮጵያ ብዬ ብል ማጋነን አይሆንብኝም። እስቲ አስቡ፣ አብያተ ክርስቲያናት ውጭ ያላችሁ እስቲ ዘመዶቻችን፣ አባቶቻችን እስቲ አስቡ፣ በኢትዮጵያ ደራሲያን አሉ ብላችሁ ነው የምታምኑት? ትልቅ በደል ነው የተበደልነው። በራሳቸው የሚፍጨረጨሩ ሰዎች encourage አልተደረጉም። ከራሴ ጀምሮ የማየው ነገር ስላለ ማለት ነው። 48 ዓመት በቤተ ክርስቲያን በእግዚአብሔር ሕዝብ መካከል ስቆም አንዳንዶች እንግዲህ ለማሳተም ገንዘብ የረዳችሁኝ ወገኖች አላችሁ፣ እግዚአብሔር ይባርካችሁ። ቤተ ክርስቲያንም ሁለት ጊዜ በተለይ መሰረተ ክርስቶስ ቤተ ክርስቲያን ካሬ 666ን ለማሳተም ችላለች። ሌሎችም እንግዲህ አሉና ግን ወደፊት እንዲሁም ማስበው አብያተ ክርስቲያናት በቤተ ክርስቲያናቸው ደራሲነት ስጦታ ነው። 45 የጸጋ ስጦታዎች አሉ በመጽሐፍ ቅዱስ ውስጥ። ያልታየው የጸጋ ስጦታ ነው ተብሎ ያልተነገረለት ደራሲነት ነው። በጣም ነው የሚገርመኝ እኔ ደራሲነት ታሪክ አልተነገረለትም። እና በዚህ ዙሪያ ላይ አሁን አሉኝ ሰዎች አሉ ብዙ ለማሰልጠን አስባለሁ። አሁን እንግዲህ እነኝህን መጽሐፍቶችንም ለማሳተም ራዕይ ያላችሁ፣ ገንዘብ ያላችሁ፣ በገንዘባችሁ ልታተርፉ የምትፈልጉ ወገኖች ደግሞ ደራሲያን አሉ። በተለይ እንግዲህ ከ50 በላይ የማውቃቸው በኢትዮጵያ ውስጥ መጽሐፎቻቸውን edit ያደረግኩላቸው እነኝህን ለማሰልጠን የተለያዩ የጽሁፍ ጸጋ የተሰጣቸው ወገኖች አሉ። የጽሁፍን አስፈላጊነት የሚያውቁ ለእነኝህ ልጆች የ3 የ4 ቀን ስልጠና መስጠት እፈልጋለሁ። Coordinate ማድረግ እፈልጋለሁ እና እንግዲህ ከመሰረተ ክርስቶስ ሴሚነሪ ጋራ አብረን አያይዘን መስራት ያሰብነው ነገር አለ። እንዲሁ በልባችሁ ካደረ ስፖንሰር የምታደርጉን ካላችሁ እንደገና እንግዲህ አሁን በዩቲዩብም ኤልሻዳይ ቴሌቪዥን አገልግሎት ክፍል በጣም አድርጌ አመሰግናለሁ። ይህን የምጽአት ትምህርት የ15 ሰዓት ትምህርት የአዳጊ ወጣቶች የ teenagers mind destroying practices የሚል እሱን ትምህርት እንደገና በ microchip ተከላ የህልውና ነቀላ የሚለውንም ጽሁፍ እናስተላልፍ መድረክ ሰጥተውኝ አሁንም በዚሁ ዙሪያ ላይ እያገለገልኩ ነው ያለሁት። የኤልሻዳይን ቴሌቪዥን አገልግሎት ክፍል ዶክተር አበራን እህት በለጡን፣ ፓስተር በለጡን እንድትባረኩልኝ እንድታመሰግኗቸው ጥያቄ ይጠይቃለሁ። እንግዲህ ጸልዩልን፣ በነገር ሁሉ እግዚአብሔር ይርዳን እና እኔ ይሄን መልእክት ነው የማስተላልፈው። ተባረኩ።
አድማጭ ተመልካቾቻችን እንግዲህ ፓስተር ተኩ አሁን የዘረዘራቸው ስድስት የሚጠጉ መጽሐፍቶች አዘጋጅቶ ያስቀምጣቸው ናቸው። እነዚህ መጽሐፍቶች ለትውልድ especially ለመጪው ትውልድ፣ በብዙ ተግዳሮት እያለፈ ላለ ትውልድ የዘጋሁት። በመላው ዓለም ሆናችሁ የድንቅ ፍጻሜ ዝግጅቶችን የምትከታተሉ ቤተሰቦቻችን እንግዲህ ፓስተር ተኩ ባለፉት ዘመናት ከማገልገል ባሻገር ሁለት ትልቅ መጽሐፍቶችን ለአንባቢያን አበርክተዋል። አሁን ደግሞ ወደ ስድስት የሚጠጉ የተዘጋጁ ስራዎች አሉት። እነዚህ ስራዎች ወደ አድማጮች ቢደርሱ፣ ወደ አማኞች፣ ወደ ምዕመናን ቢደርሱ ህይወታቸውን ያንጻሉ፣ ትውልድ ይታደጋሉ፣ ቤተክርስቲያን ያቆማሉ፣ የትምህርት መዛነፍን ሕጸጾችን ይነቅሳሉ። በጣም ብዙ ብዙ መንፈሳዊ ታድሶ ሊያመጡ የሚችሉ ናቸው እና በተለያየ መንገድ በጸሎትም በገንዘብም በምትችሉት ሁሉ ማገዝ የምትፈልጉ ቅዱሳን በመላው ዓለም ያላችሁ ወገኖቻችን ጥሪ ለእናንተ እናስተላልፍላችኋለን። የፓስተር ተኩ ከበደን ስልክ እዚህ comment መስጫ ላይ ስለምናስቀምጥ እዛ ላይ ደውላችሁ communicate ማድረግ ትችላላችሁ ማለት ነው። እንግዲህ ፓስተር በእውነት ጊዜህን፣ በጣም ውድ ጊዜህን ሰውተህ ከሩቅ ቦታ ተጉዘህ መጥተህ ስቱዲዮአችን ድረስ ይህን የመሰለ የተዋበ ቃለ ምልልስ ስላደረግን በአድማጭ ተመልካቾቻችን ስም እንዲሁም በሰራዊት ጌታ በእግዚአብሔር ስም እጅግ አድርገን እናመሰግናለን። ደግሞም አምናለው የመጀመሪያው ፕሮግራማችን ነው እንጂ በቀጣይ እየተገናኘን ጥሩ ጥሩ መልእክቶች ለሕዝብ እንደምናስተላልፍ ተስፋ አደርጋለሁኝ። እጅግ አድርጌ ላመሰግን እወዳለሁ።
እግዚአብሔር ይባርክ፣ ጌታ ይባርካችሁ። እኔም በጣም አመሰግናለሁ።
አሜን አሜን።
ሙሽራው ኢየሱስ እየመጣ ነውና ትቀበሉት ዘንድ ውጡ። የማቴዎስ ወንጌል ምዕራፍ 25 ቁጥር 6። ሙሽራው ኢየሱስን ለመቀበል ሙሽሪት ቤተ ክርስቲያንን የማዘጋጀት ጉባኤ Messiah for All International Ministry የተመሠረተበትን ሦስተኛ ዓመት ምክንያት በማድረግ የተዘጋጀ የወንጌልና የዝማሬ አምልኮ ድግስ። ይህ ልዩ የወንጌልና የዝማሬ አምልኮ ድግስ እሁድ ጥር 25 ቀን 2017 ዓ.ም ከ8 ሰዓት ተኩል ጀምሮ በዩጎ City Church ይካሄዳል። በዕለቱ ፓስተር በቀለ ወልደ ኪዳን፣ አገልጋይ ያሬድ ዮሐንስ፣ አገልጋይ ቃላብ ካሳዬ፣ ወንድም ሸዋፈራው ደሳለኝ፣ ዘማሪ አማኑኤል ካሌብ፣ ዘማሪት መክሊት ማሞ እንዲሁም ዜማ የአምልኮ ኅብረት ከዜማ ባንድ ጋር የሚያገለግሉን ይሆናል። የወንጌልና የዝማሬ አምልኮ ድግሱ በሚካሄድበት ዕለት እሁድ ጥር 25 2017 ዓ.ም. ከጠዋቱ 2 ሰዓት እስከ 7 ሰዓት ተኩል የአንድ ለአንድ የጎዳና ላይ የወንጌል ስርጭት ሥልጠናም በአገልግሎቱ ይሰጣል። ስልጠናው የሚሰጥበት ስፍራ ቦሌ ቲኬ ሕንፃ 8ኛ ፎቅ 804። ስልጠናውን መውሰድ የምትፈልጉ በ0911 83 27 84፣ በ0919 83 15 25፣ በ0929 29 29 18 አስቀድማችሁ በመደወል መመዝገብ ይኖርባችኋል። ለሰልጣኞች ምሳ ተዘጋጅቷል። በተጨማሪም በአገር ውስጥና በውጭ አገር ሆናችሁ ላለፉት 3 ዓመታት የድንቅ ፍጻሜን አገልግሎት በጄኤምኤም ቴሌቪዥንና በድንቅ ፍጻሜ ቲዩብ ስትከታተሉና ለጌታ ቀን ስትዘጋጁ የቆያችሁ ቤተሰቦቻችን በመላው አገራችን ከተማና ገጠር ብዙ ሚሊዮን ቅዱሳንን ለማነቃቃት የሚያስችለንን የሚኒስትሪውን ቢሮ እንዲሁም የድምፅና የምስል ስቱዲዮ ለማደራጀት እሁድ የካቲት 2 ቀን ከ8 ሰዓት ጀምሮ በድንቅ ፍጻሜ ቲዩብ በቀጥታ በምናካሂደው fundraising ላይ የጌታን ምጽአት የሚያፈጥንን የመንግሥቱን ሥራ አብራችሁን በትጋት እንድትሰሩ ሚኒስትሪው ጥሪውን ያቀርባል። የሚኒስትሪውን የንግድ ባንክ አካውንት 1046 31 29 65 8 እንዲሁም ከሀገር ውጪ ለምትኖሩ ወዳጆቻችን በሙሉ የ GoFundMe አካውንታችን እነሆ። እኔ ለምጽአቱ ድምፅ ነኝ። አንተስ? አንቺስ? ጥር 25 8 ሰዓት ተኩል ላይ እንገናኝና ከመንፈሱ ጋር ድምፃችንን ከፍ አድርገን ና እንበለው። Messiah for All International Ministry።